ኦርቶዶክስ ቤተክርስቲያን ውስጥ ያሉ ምዕመናን በአብዛኛው ትልቁ ችግር ክብሪት በተለኮሰ ቁጥር እሳት አደጋ መጥራት ነው የሚፈልጉት።
አንድ ነዳይ አልፎ 1000 ሻማ ደርድረህ ብታበራ ያ ያለፍከው የነዳዩ እንባ ይህንን ሻማ ያጠፋብሃል ይላል።
ከአለት ላይ ውሃ የሚያፈልቀውን ልጅ ይዛ ውሃ ስጡኝ እያለች ትለምናለች።
አንድ ኦርቶዶክሳዊ የኦርቶዶክሳዊነቱ መለኪያው እናቱ ይሄ መዳኛ ነው ስትለው አሜን ማለት ነው የሚጠበቅበት የመጀመሪያው።
በጣም የሚገርመውና የሚደንቀው ነገር ልንገራችሁ። እግዚአብሔር ይህ ሰው ወንድም እያለ የሚጠራውን እናትን፣ አባትን፣ የምትወደውን ፍቅረኛህን ወይ ደግሞ ሚስት ባልህን ማለቱ አይደለም። እሱንም እንድትወደው ግዴታ ነው።
በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እንኳን አደረሳችሁ።
አምስቱም ፍሬም ይገባል።
ሱባኤያችን በመልካም ሁኔታ እየሄደ እንደሆነ ተስፋ አደርጋለሁኝ። ዛሬ በደረሰኝ መረጃ ወደ 40,000 የሚጠጉ ምዕመናን በዚህ ቦታ ተሰባስበዋል። ሱባኤ ለመያዝ፣ ቃለ እግዚአብሔር ለመማር፣ ጸበል ለመጠበቅ በጣም ብዙ ምዕመናን መጥተዋልና እንግዲህ መተን ደግሞ በእግር ብቻ መተን እንዳንመለስ የምናተርፍበት ዋጋ የምናገኝበት እንዲሆን ወንድሞቻችን፣ እናቶቻችን፣ እህቶቻችን፣ መምህራኑ፣ ዘማሪያኑ ያቅማቸውን እየታገሉ ነው። እኛም ደግሞ በያለንበት ሆነን በጸሎት በመትጋት ቃለ እግዚአብሔር በመማር ማትረፍ የሚገባን ነገር አትርፈን እንድንሄድ ለማሳሰብ ወዳለሁ። ከኔ ጋር የሚኖረን መርሃ ግብር ያው የምክረ አበው መርሃ ግብር ነው። ምክረ አበው ለማለት ይከብዳል። ምክረ አበው ወአሃው ነው። የወንድሞችና የአባቶች ምክር ነው ያሉን ዛሬ መምህራን ከወጣቶቹም ከወንድሞቻችን ከዲያቆናቱም ከአባቶቻችንም ቀላቅለን እነሱ ወደ አውደ ምሕረት መጥተውልን ከእናንተ ባለፉት ቀናት የሰበሰብናቸውን ጥያቄዎች በተወሰነ መልኩ አሻሽለን ለእነሱ እናቀርባለን። እነሱ በእነዛ ጥያቄዎች ላይ በቂ የሆነ ምላሾችን ይሰጡናል ማለት ነው። ጥያቄዎቹ እውነት ለመናገር አብዛኞቹ የተለመዱ ጥያቄዎች ናቸው። ያው ሰነፍ ተማሪ አይደለን፣ እንጠይቃለን እንጂ መልስ አንሰማም። መልስ ሲነገር አንሰማም። ሁሌ እንጠይቃለን፣ መልስ ሲነገር እንተኛለን፣ ነገም እንጠይቃለን። ያው እንደዛ ከመሆን ይሰውረን። ይሄ የሰነፍ ተማሪ ጠባይ ነው። በተወሰነ መልኩ ማትረፍ ያለብን ነገር ማትረፍ እንድንችል ከእናንተ ያመጣናቸው ጥያቄዎች ላይ ተመካክረን የተወሰኑ ነገሮችን ደግሞ ጨምረንባችሁ መማር ያሉባችሁን በጎ ሀሳቦች ይዛችሁ እንድትሄዱ ለማድረግ እንሞክራለን። ወደ አውደ ምሕረቱ መምህራኖችን ጋብዝና ከዛ በኋላ መርሃ ግብሮቹን በቅደም ተከተላቸው እናስኬዳለን ማለት ነው። በዚህ የምክረ አበው መርሃ ግብር ላይ ጥያቄዎቻችንን በመመለስ በዛሬው መርሃ ግብር እንደተባለው ዛሬ ነገና ማክሰኞ ዕለት ይቀጥላል ይሄ መርሃ ግብር። እኔ ነኝ የምመራው ሁሉንም እሺ። እና በዛሬው መርሃ ግብር ላይ ጋብዘን ጥያቄዎቻችን እንዲመልሱ የምንጠይቃቸው መምህራን መምህራችን ዲያቆን ዘላለም እንዲሁም ወንድማችን ኢዩኤል ወደ አውደ ምሕረቱ ትመጡልኛላችሁ። ከዛ መምህራችን መጋቢ ሃይማኖት ተስፋዬም ደግሞ ይቀላቀሉናል ማለት ነው። ከዛ በኋላ ለእነዚህ መምህራን እንደየ ሁኔታው ለነሱ ያዘጋጀናቸውን ጥያቄዎች እያቀረብን ምላሽ እንዲያገኙ እናደርጋለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ ወንድሞቼ መምህራኖች፣ ጥሪያችንን አክብራችሁ ወደዚህ ስለመጣችሁ በእግዚአብሔር ስም ለማመስገን እወዳለሁ። በዛሬው መርሃ ግብራችን ላይ እነዚህን መምህራኖች ብዙ አልጫናቸውም። ነገ ከነገ ወዲያም ስለምንጠቀማቸው ዛሬ ቀለል ቀለል ያሉ አጠር አጠር ያሉ ጥያቄዎችን ብቻ ነው የምጠይቃቸው። ከዛ በኋላ ግን ሰፋ ያሉና ጠለቅ ያሉ ሀሳቦችን በሚቀጥሉት ክፍለ ጊዜዎች ላይ በስፋት ለማንሳት እንሞክራለን። ከዲያቆን ዘላለም እንጀምርና ያው ጊዜው ሁላችንም እንደምናውቀው የእመቤታችንን ሞቷን፣ ትንሳኤዋን፣ እርገቷን በማሰብ ጾም የምናደርግበት ሱባኤ የምንይዝበት ስለ እመቤታችን የምናወራበት ቅዳሴ ማርያም የምናስቀድስበት ጊዜ ስለሆነ እንደው በነገረ ማርያም ብንጀምር አይከፋም አይደለ? ጥቂት ስለ እመቤታችን አውርተን ወደ ሌሎቹ ጥያቄዎች መሄድ እንድንችል ማለት ነውና እንደው ጠቅለል ያለ ጥያቄ ነው የምጠይቀው። በውስጡ ብዙ ሀሳቦች ይኖሩታል። መምህራችን ቤተክርስቲያናችን ስለ እመቤታችን አጽንኦት ሰጥታ ማስተማር ለምን አስፈለጋት? ማለት ስለ እመቤታችን ስለ ቅድስት ድንግል ማርያም ጾም ማወጅ፣ ስለ ስሟ መዘመር፣ ስለ ስሟ መናገር፣ በምልጃዋ መታመን የሚያስፈልገው ለምንድን ነው? ያው ስለ እመቤታችን ስናወራ ያው ሁሉንም ቅዱሳን ወክላ ነው። እሺ እመቤታችን የቅዱሳን ሁሉ ቁንጮ ናት አይደለም? በቅድስና እሷን የሚበልጣት የለም ሁላችንም እንደምናውቀውና ስለ እመቤታችን ስናወራ ስለ ቅዱሳን ሁሉ እንደምናወራ የታወቀ እና ስለ ቅዱሳን በአጠቃላይ ግን specifically ስለ እመቤታችን እንደው ቤተክርስቲያናችን የምታስተምርበት ምክንያት ምንድን ነው? ስለ ምልጃቸው ስንናገር፣ ስለ ቃል ኪዳናቸው ስንናገር በምን መልኩ ነው ከኛ ሕይወት ጋር የሚቆራኙ የሚለውን በተወሰነ መልኩ ብናነሳ።
እሺ ክቡራን አበው ካህናት፣ አባቶች፣ መነኮሳት፣ ወንድሞች ዲያቆናት፣ መዘምራን የሆናችሁላችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? አሜን። በቸርነቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
ለምን ስለ እመቤታችን እንማራለን? በጣም መሰረታዊ ጥያቄ ነው። ምክንያቱም ይህች ያለንባት የኦርቶዶክስ ተዋሕዶ እምነት ስለ እመቤታችን ስሟን ሳታነሳ ውላ አታድርም እና በተለይ ደግሞ እንኳን ድሮ ድሮ ውጪ ነበረ፣ ውጪ ያለ ሰው ነበረ እዚህ ላለው ለሚማረውና በስርዓት አምልኮ ለሚመላለሰው ሰው የስሟ መብዛትና መደጋገም ስለ ልዑል እግዚአብሔር ሊሰጥ የሚገባውን ክብር የሸፈነ ያክል መስሎ ጥያቄ የሚያነሳው የነበረው። አሁን አሁን ግን እኛው ራሳችን ኦርቶዶክሳውያን ራሱ ይህን ጥያቄ የምናነሳበት ዘመንና ጊዜ ላይ ደርሰናል። ስለዚህ ለምን ስለ እመቤታችን ቤተክርስቲያን ታስተምራለች እንዲሁም እንማራለን የሚለውን የተወሰኑ ነጥቦች ብቻ አንስተን ለመመለስ ነው የምንሞክረው። የመጀመሪያው ቤተክርስቲያናችን ስለ እመቤታችን የምታስተምረው ወንጌል ስለሆነች ነው። እስኪ ወንጌል ስለሆነች በሉ። ጥሩ። ወንጌል ቃሉ የኛ አይደለም፣ አማርኛ አይደለም በእርግጥ፣ ነገር ግን አቻ ትርጉሙ ብለው ቤተክርስቲያን ሊቃውንት ሲተረጉሙት ወንጌል ማለት የምስራች ማለት ነው። በዚህ ወንጌል በሚባለው መጠሪያ ውስጥ የሚጠሩ ስሙ የሚቀጸልላቸው አካላት ሶስት ናቸው። የመጀመሪያው ወንጌል እየተባለ የሚጠራው አራቱ ወንጌላት ናቸው። ስለ ጌታችን ስለ ኢየሱስ ክርስቶስ ታሪክ የሚናገሩት መጽሐፍት ማለት ነው። የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ምን ወንጌል መጽሐፍት ራሱ ሳይሆን ብለን የምንጠራቸው ምኖች ናቸው ብለን ወንጌል የምስራች ናቸው። ስለ አምላክ ሰው መሆን የሚያወሩት። ከዚህ በላይ ትልቅ የምስራችም ለዚች ምድር ለወደፊት አይበሰርላትም። በነገራችን ላይ አሁን ትልቅ የምስራች ክርስቲያኖች የሚጠብቁት የለም። ትልቁ የምስራች ተነግሮናል። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከንጽሕት ድንግል ማርያም ተወልዶ ሰው ሆኗል። ስለዚህ ወንጌል ተብሎ የሚጠራው መጀመሪያ አራቱ ናቸው። ሁለተኛው ወንጌል እየተባለ የሚጠራው ደግሞ ራሱ ጌታችን ኢየሱስ ክርስቶስ ነው። ይሄንን በሩቅም በቅርብም ላሳያችሁ። ቤተ ክርስቲያናችን ከውጭ ካሉ ወንድም እህቶቻችን ከሚቀርብባት ክስ መካከል የመጀመሪያው ቤተ ክርስቲያን ምን አትሰብክም ተብላ ነው። ወንጌል መቼም ሲባል መጽሐፉን እንዳልሆነ ግልጽ ነው። ወንጌል ብለው የሚጠቅሱት ማንን ነው? ክርስቶስን ነው። ወንጌልን ክርስቶስ ነው ግን ያልነው እነሱ ወንጌል አትሰብኩም ብለው ክርስቶስን በወንጌል መስለው ስለተናገሩ አይደለም። የማቴዎስ ወንጌል ምዕራፍ 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ወቅት ላይ በዛ በቤተልሔም ዙሪያ የነበሩ እረኞችን የእግዚአብሔር መልአክ ሲያበስራቸው እንዲህ ነው ያላቸው፣ እነሆ ዛሬ በዳዊት ከተማ መድህን እርሱ ኢየሱስ ክርስቶስ ተወልዶላችኋል አላቸው። ይህን ከማለቱ በፊት ግን አስቀድሞ እንዲህ ነው ያለው፣ አብራችሁኝ በሉ፣ እነሆ ታላቅ የምስራች ልነግራችሁ መጥቻለሁ። ወንጌል ማለት ምን ማለት ነው? ስለዚህ ምን ሊነግራቸው ነው የመጣው? ኧረ ተው፣ ምን ሊነግራቸው ነው የመጣው? ወንጌል። ምን ሊሰብክላቸው ነው? ወንጌል ተብሎ የተነገረው መቼም የተጻፈ መጽሐፍ ኖሮ አይደለም። ወንጌል ብሎ የጠራው የማንን መወለድ ነው? የክርስቶስን። ስለዚህ እርሱ ወንጌል ነው ማለት ነው። ግልጽ ነው። ሶስተኛው ግን ብዙ ጊዜ ወንጌል ተብላ አትጠራም እንጂ ወንጌል የምትባለው ደግሞ እመቤታችን ናት። እንግዲህ ወንጌል የአራቱ መጽሐፍት ማለት ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ያልናቸው የጌታችን የ3 ዓመት ቆይታ ብቻ ነው የተጻፈባቸው። ወንጌል አንዳንዶቻችን ሁሉም ታሪክ ከጫፍ እስከ ጫፍ ተጽፎ ያለቀ ነው የሚመስለን፣ ግን እንኳን እኛ እንደዛ ያሰብነው ይቅርና ጸሐፊያኑ ራሱ በምልአት እንዳልጻፉት ራሳቸው ይመሰክራሉ። በተለይ ቅዱስ ዮሐንስ ወንጌላዊ በምዕራፍ 20 እና 21 ላይ በተደጋጋሚ የተጻፈባቸውን የወንጌል ምክንያቶች ይናገራል እና ምዕራፍ 20 ላይ ሲያወራ ጌታችን ኢየሱስ ክርስቶስ ያደረገውን ሁሉን ነገር እንዳልተጻፈና የተጻፈው ግን እርሱ ክርስቶስ ኢየሱስ አምላክ እንደሆነ ለማመን የሚያስችለንን ያክል እንደተጻፈ ይናገራል። ምዕራፍ 21 ላይ ደግሞ ምን ይላል? ጌታችን ኢየሱስ ክርስቶስ ያደረጋቸው በዚች ምድር ብዙ ተአምራት አሉ። ሁሉም በእያንዳንዱ ብንጽፍላችሁ ግን ለተጻፉት ራሱ መሸከም አይችልም ተአምራቱን ይሄ ምድር አለ። እንግዲህ አስቡት፣ ታሪኩን አይደለም ተአምሩ ቢጻፍ እቺ ምድር ልትሸከመው አትችልም ነው ያሉ። ስለዚህ ክርስቲያኖች አሁን ልጠይቃችሁ፣ ወንጌል ስለ ክርስቶስ ሁሉም ነገር ተጽፎበታል ማለት ነው? አይደለም፣ አልተጻፈበትም። አንሳሳት። የተጻፈበት ግን ወይም ተጽፎ የምናገኘው ግን አምላክ ነው ብሎ ለማመን ለጌታችን ለኢየሱስ ክርስቶስ በጣም በቂ ነው። በዚሁ መነሻነት ሐሳቡን ብንቀጥለው አምላካችን ኢየሱስ ክርስቶስ ወንጌል ተብሎ ይጠራል። የተጻፉት ወንጌል ተብሎ ይጠራሉ አልን። እመቤታችንን ወንጌል የሚያስብላት ደግሞ ለምን መሰላችሁ? የምስራቹን ቀድማ ከኛ በፊት አንደኛ የሰማችው እሷ መሆኗ አንድ፣ ሁለተኛ እነዚህ ወንጌላውያን 3 ዓመት ከ6 ወር ከጌታችን ከዋለበት እየዋሉ ካደረበት እያደሩ ነው መጽሐፉን ጽፈው ወንጌል ነው ብለው የሰጡን። እመቤታችን ጌታን የምታውቀው ስንት ዓመት ነው? 33 ዓመት እንደው ወራቱን ብንተው ማለት ነው። እነሱ 3 ዓመት ያወቁትን አምላክ እንዲህ አድርገው ከጻፉት ከነሱ በፊት ያወቀችው 30 ዓመት ሙሉ እነሱ ሳያውቁት የተመለከተችው ድንግል ማርያም እንዴት እሷ ብዕር አንስታ አልጻፈችምና ወንጌል ተብላ ላትጠራ ትችላለች ይባላል። እንደሱ አይነት እንዲያውም ወንጌል የለም። ሊያውም ተጽፎ ያልተነበበች ናት። እሱ ተገልጣ ልትነበብም የማትችል ወንጌል የተከደነች መጽሐፍ ይላታል ሕዝቅኤል በራእዩ። የማትገለጥ የማትነበብ ሊገልጣትና ሊያነባት የሚችል የሌለ። ስለዚህ መጀመሪያ ስለ እመቤታችን የምናስተምረው ምን ስለሆነች ነው አልኳችሁ። ሁለተኛው ስለ እመቤታችን የምናስተምረው ሐዋርያት አባቶቻችን ስላስተማሩን ነው። ወንጌሉን የጻፉት አባቶቻችን ሐዋርያት ስለ እመቤታችን ብዙ ቦታ ባይሆንም በተወሰኑ ቦታዎች ጽፈዋል። በእርግጥ ብዙ ሰዎች ስለ እመቤታችን በሚነሱ ብዙ ክርክሮች ምክንያት መልስ ለመስጠት ስለሚፈልጉና ስለሚመኙ ምን ይላሉ? እንደው ስለ እመቤታችን አጣብቂኝ የሆኑ ብዙ ነገሮች መልስ እንዲህ ነው ብለው ቢጻፍላቸውና ስለ እሷ ከሀ እስከ ፐ ሙሉ ታሪኳ መጽሐፍ ቅዱስ ላይ ቢገኝላቸው ደስ ይላቸዋል። እሱን ቀጣይ ቀን እንመጣበታለን እንዳለ። ነገር ግን በወንጌል ከዳር እስከ ዳር ብትፈልጉ እመቤታችንን በእያንዳንዱ ገጽ ላይ አታገኟትም። ተጽፋ የምትገኝበት ቦታ ግን ቀላል አይደለም። ለምሳሌ የአንድ ሰው የህይወት ታሪኩ summarize ተደርጎ ወይንም ደግሞ በጥቅሉ ተጨምቆ ይቅረብ ቢባል የህይወት ታሪካችን በሶስት ነገሮች ላይ ይመሰረታል። ልደት፣ ሰርግ እና ሞት። ሌላ ምንም ነገር የላችሁም። ከዛ ውጭ የሚጻፉት መጽሐፎችና ትርክቶች በሙሉ ሰው እንዲያከብራችሁ። ለምሳሌ እገሌ ሞቶ ተመረቀ ቢባል ምን ፋይዳ አለው? ሞቷል እኮ አይደለም? ምንም ዋጋ እኮ የለውም። ግን የሞተው ሰው ማን እንደሆነ እንድናውቀው ያክል ነው በደንብ በዝርዝር የሚጻፈው። ስለዚህ የሰው ልደቱ ዋጋ ካለው የክርስቶስ ልደት ላይ የሉቃስ ወንጌል ምዕራፍ 2 ላይ እንዲያውም ሲናገር ለእረኞቹ ሕፃኑን ከእናቱ ጋር ታገኙታላችሁ ነው ያላቸው። እሷ አለች ማለት ነው። ሰርግ ቤት በተባለ በቃና ዘገሊላ አለች። አንድም ሰርግ ቤት ተብሎ በሚጠራ ክርስቶስ ስጋውን ደሙን በሰጠበት በቀራንዮ ጎልጎታ ላይ አብራው አለች። እነዚህ የተጠቀሱት ቦታዎች በቂ አይደሉም ወይ ብለን በመጀመሪያ እንጠይቅ። ከበቂም በላይ ናቸው። ምክንያቱም በእነዚህ ቦታዎች ተገኝተው የታጡ በጣም ብዙዎች አሉ። እሷ ግን ነበረች። ሐዋርያት አባቶቻችን ግን ከዚህ ውጭ ያሉትን ሌሎቹ ሊጽፉልን ያልቻሉት አንደኛ ስለ አይሁድ ትምህርት ነበር። እየሰማችሁ ነው። ስለ አይሁድ ትምህርት ነው። አይሁድ በባህላቸው እና በልምዳቸው በመጽሐፍ ቅዱስም ስንመለከታቸው እንኳን እርሷን የአምላክ እናት ናት ብሎ ለመቀበል ይቅርና እርሷ የወለደችው ልጅ ራሱ አምላክ ነው ብለው ይቀበሉታል? አይቀበሉትም። ስለዚህ እንዴት ነው ለእሷ የሚገባውን ስብከትና ክብር እንዲሰጧት ተብሎ ልጇን ለማያምኑት ሰዎች የሚሰበከው? ለዛ ነው ወንጌል ዓላማው ክርስቶስን መስበክ ስለሆነ ከተወሰነ ቦታ ውጭ እሷን አናገኛትም። ግልጽ ነው። ጥሩ። ከዛ በተረፈ ብዙ ያላስተማሩበት ምክንያት ደግሞ የአህዛብ ምክንያት ነው። አህዛብ አምላክን ለማመን በነገራችን ላይ ብዙ ችግር የለባቸውም። ለምሳሌ አያድርገውና እዚህ አካባቢ ለምሳሌ ጣዖት አምልኮ አለ ልበላችሁ። ጣዖት ለሚያመልኩ ሰዎች እግዚአብሔርን ተቀበሉት ማለት በጣም ከባድ ነገር ነው አይደለም የሚመስላችሁ? በጣም ቀላል ነገር እኮ ነው። ለምን መሰላችሁ? ጣዖት አምልኮ ብዙ አማልክትን ማምለክ ስለሆነ ልክ እንደ አሕዛብ ብንመለከተው እንደ ባህላቸው ብዙ አማልክትን ለሚያመልክ ሰው አምላክ ጨምር ማለት በጣም ቀላል ነው። ጣዖት አምላኪዎች እግዚአብሔርን ለመቀበል በጣም የሚከብዳቸው ሌላውን ትታችሁ ማንም ብቻ አምልኩ ሲባሉ፣ እግዚአብሔርን ብቻ አምልኩ ሲባል በጣም ችግር አለ። በአሕዛብ ዘንድ ስለመቤታችን ለማስተማር አባቶቻችን ሐዋርያት ደፍረው ወጥተው ያልተናገሩት ልጇን አምላክ ነው ብሎ መቀበል ለነሱ አይከብዳቸውም። ምክንያቱም አምላክ እንደሆነ ብዙ ማስረጃ የማይጠይቁ መመለክ አለበት ከተባለ ብቻ በቂ ነው ለነሱ፣ ያመልኩታል። ችግሩ ግን እሷ የአምላክ እናት ናት የሚባለው ትምህርት ላይ ነው። ምን መሰላችሁ? በአሕዛብ ባሉ የጣዖት አምልኮቶቻቸው ላይ አማልክት አማልክትን ይወልዳሉ። እየሰማችሁ ነው። ስለዚህ የሐሰት ትርክትን ይዘው እስካሁን ድረስ እመቤታችንን እንደ አምላክ ቆጥረዋት እኛንም ትቆጥሯታላችሁ ብለው የሚያስጨንቁን ሰዎች በአሕዛብ ዘንድ አማልክት አማልክትን የመውለድ ታሪክና ትርክትም ጭምር ስለነበራቸው፣ ስለዚህ ክርስቶስን አምላክ ነው ብለው ከተቀበሉት እሷንም ተቀበሏት ሲባሉ እንደ አምላክነት እናትነቷ ብቻ ሳይሆን የሚቀበሏት አምላክን የሚወልድ እሱም አምላክ ነው ብለው እንደ አምላክ ያመልኳት ነበር። ግልጽ ነው፣ ገብቷችኋል? ስለዚህ አሁን እኛ እመቤታችን እናመልካታለን።
በፍጹም። የምናመልከው ከእሷ የተወለደውን ማንን ነው? ልጇን ጌታችን ኢየሱስ ክርስቶስን። ስለነዚህ ሁለት ምክንያቶች ማስተማር አልቻሉም። ግን ሐዋርያት ስለ እመቤታችን ጠንቅቀው አስተምረውናል። በደንብ ቦታዎች ላይ ከመጽሐፍ ቅዱስ ያገኘነው ስለሆነ ስለ እመቤታችን እናስተምራለን። ሶስተኛ ስለ እመቤታችን የምናስተምርበት ምክንያት እመቤታችን የአማንያን ምሳሌ ስለሆነችን። ማመን ወይም እምነት መታመን ጭምር አብሮ ያለበት ሐሳብ ነው። አንድ ሰው ማመኑ የሚታወቀው በመታመኑ ስለሆነ ወይም በተግባር በመግለጡ ስለሆነ ማለት ነው። እመቤታችን የአማንያን ሁሉ ምሳሌ ናት ሲባል ምን ማለት መሰላችሁ? ጌታችን በማቴዎስ ወንጌል ምዕራፍ 19 ላይ ሲያስተምር አንድ ያስተማራት ትምህርት አለች። ምን አለ አምላካችን? የሰናፍጭ ቅንጣት ታክል እምነት ካለህ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትለው ምን ያደርግልሃል አለ? ይሄዳል አለ። ይሄንን በነገራችን ላይ የወንጌል ትርጉም የምታገኙት በስምዖን ጫማ ሰፊው ቃሉን ክርስቶስ ተናገረው። ተራራ አንስቶ ሲያፈልስ ግን አላየነውም። በስሙ ያመኑት ቅዱሳን ግን ይህን ሲያደርጉት አይተናል። ስሙ፣ ስለ ክርስቶስ ስላላቸው እምነት አንድ ሰው ሊያውም የሰናፍጭ ቅንጣት ታክል ከሆነ ተራራ አንስቶ ከዚህ ወደዛ ማድረግ ቻለ ብለን ካደነቅን ተራራውን ማፍለስ የሚችለውን አምላክ ከሰማይ ወደ ምድር ማውረድ የሚችል ምን አይነት እምነት ነው? ምን አይነት እምነት ቢኖራት ነው እሱ? ምን አርጋ እግዚአብሔርን ልታምነው የቻለችበት ክፍት የሆነ ልቡናና ሰውነት ቢኖራት ነው? እመቤታችንማ እንደሷ ያመነ ማንም የለም መሬት ላይ ራሱ። ቅድስናውን ተዉት፣ በእምነት ደረጃ ራሱ ከሰው ወገን እንደሷ የሚያምን የለም። ባለደራሲው ራሱ ለስደት ወራቷ ሲቀኝ ምንድን ያላት? ከእመቤታችን ውጪ ማን ነው ጎሞር ሙሉ መና ከጀርባው ተሸክሞ አዝሎ እየዞረ ቤት ለቤት እያንኳኳ እንጀራ ፍርፋሪ የሚለምን? እኛ እንኳን እኮ ዛሬ ሲሳየነ ዘለለ ዕለትነ የዕለት እንጀራችንን ስጠን ብለን የለመነውን እግዚአብሔር ዛሬ ለምነነው ነገ አይነሳንም ብለን እኮ ሙሉ 100% እምነት የለንም። ትንሽ ማወላወል ስላለችብን መልሰን ልንለምን እንችላለን። እሷ መና የሚያወርደውን አዝላ መና ትለምናለች። ከአለት ላይ ውሃ የሚያፈልቀውን ልጅ ይዛ ውሃ ስጡኝ እያለች ትለምናለች። አለማመን፣ አለመጠራጠሯ፣ አለማመኗ በተለይ ደግሞ መጠራጠር የሌለበት እምነቷ አይደንቃችሁ? አንድም ቀን ተጠራጥሮ አታውቅ። ተሰቅሎ እያየችው እርቃኗን አምላኬ አምላኬ ለምን ተውከኝ እያለ አሰምቶ ሲሰማ ሲናገር እንኳን አይታ እንደው ይሄ ነገር ብላ እንኳን አላመነታችም። እስከ መጨረሻው ድረስ እንደሷ አማኝ የለም። ስለ እምነቷ ስንል ቤተክርስቲያን ታስተምራታለች። አራተኛውና መሰረታዊ ነገር ስለ እመቤታችን የምናስተምረው በነገረ ድህነት ውስጥ ስላላት ድርሻ ነው። ስለ አምላክ ሰው መሆን በተነገረበት የትኛውም አረፍተ ነገር ውስጥ ስለ እመቤታችን ሊዘለል አይችልም። ሰፊ ሆኖ ነገ የምንመለከተው ጉዳይ ቢሆንም ባጭሩ ግን ለመናገር ያክል በነገረ ድህነት ውስጥ በሰው መዳን ውስጥ ትልቁን ትልቁን ሚና ከሰው ወገን የተጫወተው ማን ነው ቢባል እመቤታችን ነው። እኛን ሁሉ ወክላ ከአምላክ ፊት የቀረበች፣ እኛን ሁሉ ወክላ እግዚአብሔር ወደ ምድር ሰው እንዲሆን መሬት የሆነችለት እሷ ብቻ ናት። ተመልከቱ፣ በብሉይ የተጠቀሰ ማንኛውም ጥቅስ ላይ ስለ ክርስቶስ ሰው መሆን እሷን አታጧትም። ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ላይ ስለ ጎልማሳው በሩን ሳይከፍት ገብቶ ስለ መውጣቱ ሲናገር በሩን አልዘለለውም። ገብቶ ይወጣል አላለም፣ በሩን ተናግሯል። ኢሳይያስ ስለ ልጁ መወለድና ስሙ አማኑኤል ተብሎ ስለሚጠራው ድንቅ መካር አምላክ ሲናገር ድንግል በድንግልና ጸንሳ በምን ትወልዳለች ብሏል። በየትኛውም ቦታ ስለ አምላክ ሰው መሆን ሲነገር እሷ አትዘነጋም። ስለዚህ በነገረ ድነት ውስጥ ስላላት ድርሻ በወደቀው የመጀመሪያው አዳም ሊያነሳው ምክንያት ሆኖ ሰው ስለሆነው ስለ ዳግማዊ አዳም ሰው መሆን ስለሚነገር ከብዙ በጥቂቱ ስለ እመቤታችን በዚህ ምክንያት እንማራለን።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ከዚህ ጋር አያይዤ የምመለስበት ጥያቄ ይኖረኛል። አዎ፣ እመለስበታለሁ። ግን ባለፉት 2 ቀናት በስፋት ሲያገለግሉ የነበሩት መምህራችን ከዚህ በኋላ ከኛ ጋር ብዙ የሚሰነብቱ አይመስሉም እና ዛሬ በደንብ ጫን ብለን የምንጠይቀው እሳቸውን ነው፣ እድላችንን መጠቀም እንድንችል ማለት ነው። ቅድም እንዳልኳችሁ ብዙ ጥያቄዎች የተላኩልን ጥያቄዎች የተለመዱ ጥያቄዎች ስለሆኑ ከመምህራችን ደግሞ ማግኘት የምንችላቸው እናንተ ያልጠየቃችኋቸው ጠንከር ጠንከር ያሉ ጥያቄዎች አሉ። እኔ በልቤ ጓዳ ደብቄ ያዝኳቸው በኋላ ላይ የማነሳቸው ማለት ነው። ለመነሻ ያክል እንዲሆነን ግን ከተጠየቁ ጥያቄዎች መካከል በአዲስ ኪዳን ላለን ክርስቲያኖች ታቦት ያለው ጠቀሜታ ምንድን ነው? ወይ ደግሞ ታቦት በአዲስ ኪዳን ያለው አንድምታ ምንድን ነው? በብሉይ ኪዳን እናውቀዋለን፣ መጽሐፍ ቅዱስ ነግሮናል። ለእኛ ለአዲስ ኪዳን ክርስቲያኖችስ ግን ታቦት ያለው ጥቅም ምንድን ነው የሚለውን ወይ ደግሞ ታቦት ምንድን ነው ለእኛ ለክርስቲያኖች የሚለውን ሀሳብ ከመምህራችን ጋር ትንሽ።
እሺ፣ እግዚአብሔር ይስጥልን ወንድማችን መምህር ዘላለምን ቃለ ሕይወትን ያሰማልን። እስኪ ቃለ ሕይወት ያሰማልን በሉ። እግዚአብሔር አዳዲስ ተተኪ የቤተ ክርስቲያን መምህራንን ስለሚያፈራ እስቲ ከፍ አድርጋችሁ አመስግኑት እግዚአብሔር። ያው እግዚአብሔርን ማድነቅ አለብን አይደለ? እንዲህ ስንመለከት በየጊዜው እነዚህ ብላቴናዎች ናቸው፣ ግን ደግሞ ለቤተ ክርስቲያን የወደፊት ተስፋ ሆነው ስንመለከት የበለጠ ልብን ሐሴት ይጨምራል፣ በልብ ያለን ደስታና እስቲ በድጋሚ አመስግኑት እግዚአብሔር። እግዚአብሔር ይስጥልን። እኔ ያው በእርግጥ እንደዚህ አይነት ጥያቄዎች ብዙ እንትን ምቾት አይሰጡኝም። ምቾት የማይሰጡኝ እንደዚህ አይነት ጥያቄዎች ለምንድን ነው? በጣም ገና እየሆን ይመስለኛል። አሁን ጥያቄዎች እያደጉ በጣም ትልልቅ ጥያቄዎች እያደጉ መጥተዋል በክርስትና ላይ የሚያተኩሩ እና እነዚያ ጉዳዮች ላይ ብዙ መወያየት የሚገባ ይመስለኝ ነበረ። ግን ዞሮ ዞሮ ጥያቄ ከሆነ ቤተክርስቲያን ደግሞ መልስ አላት አይደለም? ያ ስለሆነ እንመልሰዋለን እንጂ ግን አሁን ዛሬ ከተጠየቀ በኋላ ሌላ ቀን ይህን ጥያቄ አትጠይቁት እናንተ። አሁን እኛ ጋር ያለ ትልቁ ባህል ከባዱ ባህል ይሄ ነው። እንጠይቅና ከዛ የሚቀጥለው አስተማሪም ሲመጣ እስቲ መምህር ገሌንም ይሄንን ልጠይቀው ብለን stuck አድርገን እንቀራለን። ደግሞ ሌላው መምህር ሲመጣ ሌላ ጥያቄ እየጠየቅን እየጨመርን እያደግን መሄድ አለብን አይደለም እንዴ? ማደግ አለብን። ስንማር ሰው የሚማረው ለዚህ ነው። መጽሐፍ ቅዱሳችን ቅዱስ ጳውሎስ ምን ይላል? እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔርም ደግሞ ያሳድግ ነበር ይላል። ቤተ ክርስቲያን በጥምቀት ከተከለችን በኋላ መምህራን በሚያጠጡን የሕይወት ቃል እያደግን እያደግን ቢያንስ ራሳችንን መከላከል የምንችል መሆን፣ ማዳን እንኳ ባንችል ሌላ ራሳችንን መጠበቅ የምንችል መሆን አለብን። ኦርቶዶክስ ቤተክርስቲያን ውስጥ ያሉ ምዕመናን በአብዛኛው ትልቁ ችግር ክብሪት በተለኮሰ ቁጥር እሳት አደጋ መጥራት ነው የሚፈልጉት። አሁን ክብሪት ተለኩሶ እንዴት እሳት አደጋ ይጠራል? አይደለ? አሁን ክብሪት ሰው ማጥፋት ያቅተዋል? እንደዚያ ያለ ማለት ነው። እና በጣም አደገኛ ባህል ስለሆነ ትንሽ ራሳችንን በደንብ መለወጥ ይገባናል። በትምህርት መለወጥ ይገባናል ራሳችንን እና አሁን ባለውም ጊዜ በደንብ ተጠቀሙበት። 15ቱን ቀን በደንብ ማስታወሻችሁን ይዛችሁ፣ እኔ 2 ቀን ሳስተምር ያው ትዝብቴን እያየው ነበር። ማን ነው ማስታወሻ የያዘው አላውቅም። ግን 2 ቀን ከዚህ በኋላ ያለውን ቀን ደግሞ በደንብ ተጠቀሙበት ማለት ነው። ወደ ታቦት ስንመጣ እንግዲህ ያው ብዙ ጊዜ ጥያቄው መቼም ከቤተክርስቲያን አይመጣም። ምዕመናን አምነው ባያውቁትም አምነው፣ እኛም አምነን የኖር ነው። ቤተክርስቲያን ወደ ውስጥ ሳንገባ አምነነው ነው የኖር። ቤተክርስቲያንን አምነናት ነው የኖር ነው። እናት ካልታመነች ማንም ሊታመን አይችልም። ስለዚህ ቤተክርስቲያንን ወደ ምስጢር ከመመልከታችን በፊት፣ ወደ መቅደስ ከመግባታችን አስቀድሞ ቤተክርስቲያን ይሄ ታቦት ነው ስትለን አሜን ወአሜን ብለን ተቀብለናል። የአንድ ኦርቶዶክሳዊ የኦርቶዶክሳዊነቱ መለኪያው እናቱ ይሄ መዳኛ ነው ስትለው አሜን ማለት ነው የሚጠበቅበት የመጀመሪያው። ከዚያ በኋላ ነው ወደ እውቀት የሚያድገው። ኦርቶዶክሳዊን ትምህርት መጀመሪያው መሰረቱ እምነት ነው። እግዚአብሔርን ካመንነው በኋላ እናውቀዋለን እንጂ አውቀን አረጋግጠን የምናምነው አይደለም። እግዚአብሔርን ስለማወቅ ተምረናል ሰሞኑን። ካመንነው በኋላ የምናውቀው ነው፣ የመገለጥ አምላክ ስለሆነ ማለት ነው። እና ካመንን በኋላ የቤተ ክርስቲያንን ሕይወት ካመንን ከተቀበልን በኋላ እያወቅን እያሳደግን መሄድ ከኛ የሚጠበቀው እሱ ነው። ይህን ባህል ማድረግ ይጠበቅብናል። እንግዲህ ታቦት የሚባለው በአጠቃላይ ታቦት ያው ማደሪያ ማለት ነው። ትርጉሙ ማደሪያ፣ ጽላት፣ መንበር፣ ምስዋዕ ብለው ይተረጉሙታል ሊቃውንቱ። ታቦትን የሰጠው እግዚአብሔር ነው፣ ምንም ጥያቄ የለውም። የብሉይ ኪዳንን መጽሐፍ ስናነብ የምናገኘው ነው። በዘጸአት ምዕራፍ 25 እስከ 32 ያለውን ብታነቡ እግዚአብሔር እንዴት ባለ መንገድ ጽላቱን ለሙሴ እንደሰጠ፣ ከዚያ በኋላ ደግሞ እንዴት እንዴት ባለ መንገድ ከእርሱ ጋር በዚህ መንገድ እንደሚገናኝ ያስረዳዋል። ስለዚህ የመጀመሪያው ታቦት ጽላትን ታቦትን ጣዖት ብለው የሚሉ አካላት አሉ። ጣዖት ብሎ ማለት በራሱ እግዚአብሔርን የሆነ ዘመን አሳስቶ ሕዝብ ጣዖት አስመልኳል ወደሚል አደገኛ ጽንፍ የሚወስድ ክፉ ቃል ነው። እግዚአብሔር ለሰው ልጆች ጣዖትን አልሰጠም። ጣዖትን የሚጠየፍ አምላክ ነው። ከሕጉም የመጀመሪያው ከእኔ በቀር ሌላ አምላክ ለአንተ አታድርግ አይሆኑልህ ብሎ ነው ያስጠነቀቀን እግዚአብሔር። ይሄንን የጻፈልን ጽላቱ ላይ ነው እግዚአብሔር። ስለዚህ ጽላቱ ላይ ተጻፈ ኢታምልክ ባዕድ አምላከ ብሎ ጽላቱ ላይ የጻፈልን አምላክ እግዚአብሔር ጣዖት ሊያስመልከን አይችልም። ጽላቱም ጣዖት ሊሆን አይችልም። ጣዖትን አታምልክ ተብሎ የተጻፈው በጽላቱ ላይ ስለሆነ ማለት ነው። እና በብሉይ ኪዳን በጣም ብዙ አገልግሎቶች እንደነበሩ ይታወቃል። ግን ወደ አዲስ ኪዳን ስንመጣ የመጀመሪያው በጣም በጣም አስገራሚ የሆነ ለውጥ ወይም ሽግግር ከብሉይ ኪዳን ወደ አዲስ ኪዳን የሆነ ትልቅና አስገራሚ ለውጥ፣ ስሩ ያልተነቀለ ለውጥ ያላት ቤተክርስቲያን ብትኖር የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በጣም የሚደንቅ ለውጥ ነው። በጣም ብዙዎቹ ያደንቁታል። ይሄንን ብዙዎቹ አዲስ ኪዳንን የተቀበሉ አይሁድን ብንመለከታቸው እዚያው ቆመዋል። እዚያው ነው የቆሙት። መሲሁን ባለመቀበል ቆመዋል። አሕዛብን ደግሞ ከአሕዛብ ወደ ክርስትና የመጡትን ብናያቸው ይሄ በኦሪቱ ያልነበሩ ስለሆኑ ሐዲስ ኪዳንን ተቀብለው መስዋዕት አላቸው። መስዋዕት ጠረጴዛ ነው። መስዋዕት ይሰዋሉ፣ ክርስቶስን ይሰዋሉ። የሚሰዉበት ግን ጠረጴዛ ነው። እንዲህ ያለ ነገር አዘጋጅተው ይገለገሉበታል። የእኛ ግን በጣም አስደናቂ ነው። አስገራሚ ሽግግር ነው። ታቦቱ በብሉይ ኪዳን መሰረት ነበረ። በሐዲስ ኪዳን ደግሞ ከፍ ወዳለ ሚና እንዲሻገር የሆነበት እና ትልቅ አገልግሎት ላይ የተሰየመበት አገልግሎት ነው። የሐዲስ ኪዳኑን ታቦት ስንመለከተው መሰዊያ ብለን እንጠራዋለን። የሚሰዋው በእርሱ ላይ ክርስቶስ ነው። ክርስቶስ ነው። ክርስቶስ ራሱን ነው የሚሰዋው። ራሱን የሚሰዋበት ማለት ነው። በቅዳሴ ካህናቱ እንደውም ታቦቱ በሐዲስ ኪዳን ለመስቀሉ ምሳሌ ሆኖ የሚታይ ነው። ክርስቶስ በዚያ ላይ ራሱን በመስቀል ላይ ራሱን ለሰው ልጆች ለቤዛነት አሳልፎ ሰጥቷል። ስለዚህ በቅዳሴ ጊዜ ራሱን ክርስቶስ ይሰዋል በመስቀሉ በታቦቱ ላይ እና ያ ታቦት መሰዊያ መስቀል ሆኖ ነው የሚገለጠው። ልክ እንደ መስቀል ክርስቶስ ራሱን የሰዋበት መስቀል አድርገን እናየዋለን ታቦቱን። ታቦቱ ማደሪያ ማለት ነው። ማደሪያ ስንል የሚያድርበት አሁን አምላካችን ክርስቶስ ነው። ስጋ አምላክ የሚፈተትበት ስለሆነ ነፍስ የተለየው መለኮት የተዋህደው እኛን ወደ ሕይወት የሚያመጣን ቅዱስ ስጋውና ክቡር ደሙ የሚሰየምበት ትልቅ መሰዊያ ስለሆነ ማደሪያነቱ ከፍ ያለ ነው። በብሉይ ኪዳን የነበረው ጽላት አስርቱ ትእዛዛት የተጻፉበት ነበር። አሁን በአዲስ ኪዳን የተጻፈው አስርቱ ትእዛዝ አይደለም። በአዲስ ኪዳን አንደኛ ጽላቱ ላይ የሚሳለውን ልንገራችሁ። ጽላቱ ላይ መጀመሪያው ከላይ ማንኛውም ጽላት ላይ ለምሳሌ እዚህ የገብረ መንፈስ ቅዱስ ጽላት አለ አይደለም? የገብረ መንፈስ ቅዱስ ጽላት አለ። የገብረ መንፈስ ቅዱስ ጽላት ላይ ከላይ የሚሳለው ስላሴ ነው። የትኛውም ጽላት ይሄ ኦርቶዶክሳዊ ትምህርትና ሕይወት ነው። ስላሴ አምላካችን ነው። ስለዚህ ከላይ ስላሴ ይሳላል። ስላሴ ከተሳለ በኋላ ከታች ደግሞ በማንኛውም ጽላት ላይ እመቤታችን ትሳላለች። እመቤታችን አንገቷን ወደ ስላሴ ቀና አድርጋ ትሳላለች ማለት ነው። ከዚያ በመቀጠል የዚያ የተሰየመው መታሰቢያ የሆነለት ጻድቅ ወይም ሰማዕት ወይም ሐዋርያ እሱ ቀጥሎ ይሳላል እና እመቤታችን አንገቷን ወደ ስላሴ ቀና አድርጋ ትሳላለች። ያ ደግሞ አቡዬ ከሆነ ገብረ መንፈስ ቅዱስ እርሱ ደግሞ ወደ እመቤታችን አንገቱን ቀና አድርጎ ይሳላል። ይሄ የሚያሳየን ምንድን ነው? እኛን ቅዱሳን ከእመቤታችን ያማልዱናል። እመቤታችን ደግሞ ቅዱሳንንም ጭምር ከእግዚአብሔር ጋር የማስታረቅ ታላቅ ሚና ያላት። ስለዚህ ይሄ የሐዲስ ኪዳኑ ታቦት ይሄ የተቀመጠበት ነው። ይሄ መቀመጡ ብቻ አይደለም። ለምሳሌ ትላንትና አስተምሬያችኋለሁ። ትላንት ይሁን ከትላንት ወዲያ አላውቅም፣ ወይ ቤትም ሊሆን ይችላል፣ ብቻ ግን ረስቼዋለሁ የት እንደሆነ። አንድ ነገር አንስቻለሁ። ዮሐንስ ወደ ደረቱ የተጠቃው ትላንት አስታውሳለሁ፣ ስለ መስቀል ስናነሳ አይደለም እና ይሄ ዘረፈቀ ውስተ ሕጽኑ ለኢየሱስ ተብሎ የተነገረለት ዮሐንስ ወንጌላዊ አለ። ይሄ ጽላት ከተሳለ በኋላ ስመ ኢየሱስ ይጻፍበታል። በስም ደረጃ እነዚህ ስዕላት ከተቀመጡ በኋላ ስመ ኢየሱስ ይጻፍበታል። ስመ ኢየሱስ ከተጻፈ በኋላ ቀጥሎ የዮሐንስ ወንጌላዊ ስም ይጻፋል። ለምን? ወደ ደረቱ የተጠጋ ወንጌል የሚነግረንን ቤተክርስቲያን እዚያ ላይ ታስቀምጠዋለች። ወደ ደረቱ የተጠጋ ዮሐንስ እሱን ታስቀምጥና ከዚያ ቀጥሎ ነው ተመልከቱ፣ የአቡነ ገብረ መንፈስ ቅዱስ ጽላት ከሆነ የአቡነ ጽላት የሚጻፈው ማለት ነው። ስለዚህ ጽላቱ በራሱ እንድናመልክ የሚጋብዘን እግዚአብሔርን ነው። ቤተሰብ እንድናደርግ ደግሞ የሚጋብዘን ለእርሱ ዋጋ የከፈሉትን ቅዱሳንን ነው የሚያደርገው። ከዚያ ግን ብዙ ጊዜ የሚነሱ ነገሮች ምንድን ናቸው? ያው ጽላት እንግዲህ እኛም ስንናገረው ስለሚናገሩት እንጂ ባልናገረው በእውነት ባልናገረው ደስ ይለኛል። ደግሞ አሁን ቲክቶክ viral በሚወጣበት ዘመን በጣም ከባድ ነው። እዚህ ጋር እንዲህ ይላሉ እነሱ ሲባል ያቺ ተቆርጣ ነው የምትሄደው አየር ላይ። ሌሎቹ የሚሉን አለ። በነገራችን ላይ ማንኛውም ጽላት አዎ፣ ከማይነቅጽ እንጨት እንደሚሰራ ውዳሴ ማርያማችን ይነግር። ትደግማላችሁ ውዳሴ ማርያም አይደለም? የሐሙስ ውዳሴ ማርያም ላይ አታዩም? እሱን አለ። ከማይነቅጽ እንጨት ጽላት እንደሚቀረጽ ተቀምጧል አለ። ግን ጽላት አንደኛ ፍጥረታት ራሳቸው የእግዚአብሔር መሆናቸውን የምናይበት፣ እግዚአብሔር ሌላ አስገኚ እንደሌላቸው ፍጥረታት፣ እግዚአብሔር በፍጥረቱ በኩል የሚጠቀም የሚከብር አምላክ መሆኑን የምንረዳበት ነው። ምክንያቱም በሌላው ዓለም አሁን ይሄ ግኖስቲኮች የሚባሉ አሉ። ገና ከጌታ ዘመን ጀምሮ የነበሩ ቢጻሳውያን፣ እነዚህ መናፍቃን ሁለት አምላክ አለ፣ ክፉና ደግ አምላክ አለ ይላሉ። አንደኛው ክፉ አምላክ ነው፣ የዚህ የምትመለከቱት ዓለም የሚታየው የቁሱ ዓለም ፈጣሪ እሱ ነው ብለው የእግዚአብሔርን አስገኝነት እውቅና ይከለክሉታል። ቤተ ክርስቲያን ደግሞ ለዚህ ምላሽ የምትሰጥበት አንዱ መንገድ የእግዚአብሔርን ፍጥረት ለእግዚአብሔር ክብር በማቅረብ ጭምር ነው እና በፍጥረቱ በኩል እግዚአብሔርን ታከብርበታለች። እኛ ታቦትን አናመልክም። እናመልካለን? አናመልክም። አናመልክም ታቦትን። እንዲህም አይነት ትምህርት የለንም ቤተ ክርስቲያን። በቃ ሌላ ቦታ ሌላ ትምህርት ባይገባችሁ እንኳን ማለት ያለባችሁ እኔ ታቦት አላመልክም፣ እኔ የማመልከው ሥላሴ ነው፣ በአጭር ቃል የማስቀመጥ ነው። አንድ ኦርቶዶክሳዊ ይሄን መመለስ አይቸግረውም። ስለዚህ ታቦት አይመለክም፣ ታቦት ግን ይከበራል። ታቦት ይከበራል። ለምን ነው ታቦት የሚከበረው? አንደኛ ቅድም እንዳልኳችሁ ለእግዚአብሔር ፍጥረት እውቅና መስጠት ነው። እግዚአብሔር ፈጠረ መልካም እንደሆነ አየ ይላል መጽሐፍ። እስቲ በሉ ፈጠረ በሉ እስቲ መልካም እንደሆነ አየ። የእግዚአብሔር ፍጥረት መልካም ነው። መልካም የሚያደርገው ደግሞ በቀደም አስተምሬያችኋለሁ። እግዚአብሔር በባህሪው ማንም ሊደርስበት አይችልም። እግዚአብሔር የሚታወቀው በፍጥረቱ፣ ለፍጥረቱ በፍጥረቱ ታውቋል። ስለዚህ የእግዚአብሔር መታወቂያ ነው ፍጥረቱ። ካለመኖር ወደ መኖር ያመጣቸው ፍጥረታት ለእርሱ መታወቂያ ናቸው። አንድ ታላቅ አባት ቀሌምንጦስ ዘሮም ይባላል። ምን ይላል? እግዚአብሔር ራሱን በስራው አስጌጠው ይላል። ይገርማችሁ። አሁን እግዚአብሔር ምን አይነት ውበት ጎሎት ነው ራሱን በስራው የሚያስጌጠው? ይሄ ቃል ምን ማለት ነው? ትላንትና ነግሬያችኋለሁ። እግዚአብሔር ኑ እንወቃቀስ ሲል እግዚአብሔር አድርጉ ብሎ ከማዘዝ ይልቅ የሆነ ነውር ተገኝቶበት ሳይሆን በመሆን ወደኛ በመውረድ እና አርአያ በመሆን የሚያስተምረን አምላክ ነው። ልክ በዚህ መንገድ ነው ብዙ ጸሐፊያን ቅዱሳት መጻሕፍትን የሚጽፉት። ስለዚህ ተመልከቱ፣ እግዚአብሔር ራሱን በስራው አስጌጠው ፈጥሮ መልካም እንደሆነ አየ። ትላንት አሁን ሥላሴን በዚህ ፍጥረት ውስጥ ተመልክተናል፣ አይተናል። ስለዚህ ፍጥረቱ የሥላሴ መታያ ነው። አንዱ ቤተ ክርስቲያናችን ፍጥረትን ለእግዚአብሔር ክብር የምታቀርብበት መንገድ ነው። ሁለተኛው ራሱ እግዚአብሔር አዳኝነቱን ከእኛ ጋር የሚገናኝበትን መንገድ እንዲህ ባለ መንገድ ተጠቅሟል። ብዙ ጊዜ ተጠቅሞ እናያለን። መጽሐፍ ቅዱስ ስናነብ በጣም ብዙ ስፍራ ለምሳሌ እስራኤላውያን ከግብፅ ከወጡ በኋላ ማራ በምትባል አካባቢ ውሃ ጠምቷቸው የማራ ውሃ መራራ ነው። የሚጠጡት ውሃ ባጡ ጊዜ እግዚአብሔር ኦሪት ዘጸአት ምዕራፍ 15 ላይ እናገኘዋለን። ሙሴ ወደ እግዚአብሔር ጠየቀ። እግዚአብሔር ምን አለው? ሙሴን አንድ እንጨት አሳየው ይላል። እስቲ አንድ እንጨት አሳየው በሉ። ከዚያ ያንን እንጨት አንሳው አለውና ሙሴ እንጨቱን አንስቶ በእንጨቱ ውሃውን ምተው አለው። ውሃውን ሲመታው ውሃው መራራነቱ ጣፈጠ ይላል። ያሳየው እግዚአብሔር ነው። አሁን እግዚአብሔር ሙሴን እንጨት እያስመለከው ነው እንላለን? እንዴት እንላለን? ተመልከቱ። ስለዚህ እግዚአብሔር በዚያ በኩል ይጠቀማል። ይሄ ብቻ አይደለም። እግዚአብሔር በፍጥረቱ በኩል ይጠቀማል። ሲጠቀም እግዚአብሔር መጠቀም ከጀመረ በኋላ ስያሜዎቻቸው በሙሉ ይቀየራል። ማቴሪያሉ አይለወጥም። ምንም ይሁን ላስቲክ ይሁን ብረት ይሁን እንጨት ይሁን ምንም ወርቅ ይሁን አልማዝ ይሁን ምንም ነገር እግዚአብሔር ከተጠቀመበት በኋላ ስሙ ይለወጣል። ለምሳሌ ሙሴ በእጁ ይዞት የነበረው በትር የበግ መጠበቂያ ልምጭ ነበረ እና በግ ነበር የሚጠብቀው። እግዚአብሔር በቀደም እንደነገርኳችሁ አንድ ታምር በበትሩ በኩል አሳየው። ያን ታምር ከተመለከተ በኋላ በበትሩን ሙሴ ከዚያ ጊዜ ጀምሮ የእግዚአብሔር በትር ብሎ ነው የሚጠራው። የማን በትር? እሱ እኮ ከሆነ ዛፍ ላይ ሊሆን ይችላል የቆረጠው እንጨት በግ ለመጠበቅ። እግዚአብሔር ግን ገቢረ ተአምራቱን ከፈጸመበት በኋላ እውቅና ሙሴ የሰጠው ይሄ በትር የእግዚአብሔር ነው የኔ አላለውም። ልክ ኦርቶዶክሳዊም ትምህርት ይሄ ነው። ክርስትና ለዚህ እንድንገዛ ያዘናል። ሁለት ነገር ልጨምርላችሁና ላብቃ። ለምሳሌ ጌታ የተቀመጠባትን አህያ ተመልከቱ። አህያ ናት አይደለም? አህያ ናት፣ ዕቃ የሚጫናት አህያ ናት። አልተለወጠችም። ተፈጥሮ አልተለወጠም። አህያ ናት። ሳር የምትበላ አህያ ናት። በዱላ የምንደበድባት አህያ ናት። ልክ ግን ክርስቶስ ሲቀመጥባት የማቴዎስ ወንጌል ምዕራፍ 21ን ስታነቡ ያ ሁሉ ሕዝብ ክርስቶስን ይቀበለው የነበረ ሕዝብ ልብሱን እያወጣ እያወለቀ አነጠፈለት ለክርስቶስ። የተነጠፈውን ልብስ የረገጠችው ማን ናት? አህያዋ ናት። የረገጠችው አህያዋ ናት።
አህያዋ እኮ ክርስቶስ ከወረደባት በኋላ አገልግሎቷ ሌላ ሊሆን ይችላል። ክርስቶስ ሲቀመጥባት ግን ከብራለች። ስለዚህ እግዚአብሔር የነካው የዳሰሰው እሱ ሊገለገልበት የመረጠውን ነገር በሙሉ ነዋየ ቅዱስ ይባላል። ቅዱስ ዕቃ ነው የሚባለው። እግዚአብሔር የሚጠቀምበት እንላለን። እግዚአብሔር በዚህ መንገድ ይገለጣል። እግዚአብሔር ማዳን የእግዚአብሔር ነው። መጽሐፍ ዘእግዚአብሔር አድህኖ ማዳን የእግዚአብሔር ነው ይላል መዝሙር 3 ላይ። ግን እግዚአብሔር ሲያድን በቀጥታም በተዘዋዋሪም ያድናል። እግዚአብሔር ያለምንም አጋዥ ያለምንም እርዳታ ያድናል። መጻጉዕን ለምሳሌ ውሃውን ተስፋ አድርጎ ነበረ ተቀምጦ መጻጉዕ አልጋህን ተሸክመ ምን በላለው ሂድ አለው። አስተሳሰቡን አሰፋለት። አይ በውሃ ብቻ አይደለም በዚህም አድንሃለሁ አለው እግዚአብሔር። ከውሃ ደግሞ በጣም ሩቅ ሆኖ የነበረውን ዘእውሩ ተወልደን አይነ ስውሩን ደግሞ ከመሬት ጭቃ አንስቶ ቀብቶ ቅርጽ ከሰራለት በኋላ ሂድና ሰሊሆም የሚባል ውሃ ሂድና ታጠብ አለው። ሄደ፣ ታዘዘ፣ ታጠበ፣ እያየ መጣ። ክርስቶስ ካገኘው በኋላ አይኑ አልበራም። አይኑ የበራው ምን ሲል ነው? ሲታጠብ። አሁን ክርስቶስ ለምን በዚህ ውሃ በኩል አይን ሰጠው ማለት ይቻላል? እግዚአብሔር የሰጠውን ጸጋ አሜን ብሎ መቀበል ክርስትና ነው። አሜን ብሎ መቀበል። በጣም የሚገርመው ዮሐንስ መጥምቅ ምን ይላል? ዮሐንስ መጥምቅ እዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ እንዲህ አለ፣ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው እርሱ በእሳት ያጠምቃችኋል። ተመልከቱ። የምኑን ጠፍር? የምኑን? የጫማውን እንኳን ክርስቶስን አለ ጫማውን እንኳን ልሸከመው የማይገባኝ። አሁን ክርስቶስ የተጫማው ጫማ እርሱ ከተጫማው በኋላ እርሱ ከተጠቀመበት በኋላ ያድናል አያድንም? ያድናል። ማን ስለተገለገለበት? ክርስቶስ ስለተገለገለበት። እንኳን ክርስቶስ ቀርቶ የኤልያስ እራፊ ጨርቅ እንኳን ለኤልሳ ባህር መክፈል እንዲችል ዮርዳኖስን መክፈል እንዲችል በረከት ሆኖታል። የኤልያስ እራፊ ኤልያስ ያውም በባርነት ዘመን የነበረ ገና ባልነጋበት ዘመን ሰው ባሪያ በነበረበት እግዚአብሔር አንድም ቦታ ሰዎችን ልጄ ብሎ በማይጠራበት ዘመን ያከበራቸውን ወዳጄ በጣም ከፍ ሲያደርግ ባሪያ በሚልበት ዘመን በዚያ ዘመን ኤልሳ ያንተን በረከት እሻለሁ ሲለው ወደ እኔ ብታይ ይሆንልሃል አለው። ድንገት ሰረገላ ሲነጥቀው መጎናጸፊያው ተቀዶ እጁ ላይ ቀረ። ኤልያስ በከፈለበት መንገድ በዚያ መጎናጸፊያ የኤልያስ አምላክ ወዴት አለ ብሎ ከፈለ። ታዲያ የክርስቶስ ስጋና ደም የፈሰሰበት ታቦት መሰዊያ ያድናል አይድንም? አለቀ። እኛ የምናምነው እሱን ነው። እሱን አምኖ መኖር ይገባናል፣ ይበቃናል።
እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ያው ብታጨበጭቡ ለመምህራኑ አይጠቅማቸውም፣ እውነት ለመናገር ቃለ ሕይወት ያሰማልን ብትሏቸው ግን የነፍስ ስንቅ ነው የሚሆናቸውና ለሰዓትም እንዲመቸን ከማጨብጨብ ይልቅ ሁላችንም ቃለ ሕይወት ያሰማልን ብለን ብንመርቅ አይሻልም? አዎ። እሺ፣ ወደ ወንድሜ ዩኤል ከመሄዴ በፊት ለመምህር አንድ ጥያቄ መጨመር እፈልጋለሁ። እንዳልኳችሁ ዛሬ ጫን ምሎ እሳቸውን ስለሆነ ማለት ነው። እንደተነሳው እንግዲህ እያነሳን ያለናቸው ጉዳዮች ከቤተክርስቲያን ስርዓትና ከንዋየ ቅድሳት ጋር በተገናኘ ስለሆነ እግረ መንገዳችንን በቤተክርስቲያናችን ቅዱሳን ስዕላት ያላቸውን ቦታና እንደው ከኛ ሕይወት ጋርም ደግሞ ያላቸውን ቁርኝት በተወሰነ መልኩ ማንሳት ብንችል።
ጥያቄውን መምህር ኢያሱ ሲልክልኝ በጣም የሚገርማችሁ ይሄ ደብተር ያገኘሁት አንድ 18 ዓመት ይሆነዋል። እግዚአብሔር ስለ ስዕል የጻፍኩት ማለት ነው። እና ደስ አለኝ ይዤው መቀመጥ ሁሉ ወደድኩኝ ማለት ነው። ድሮ ልጅ እያለሁ ማለት ነው። ገና አገልግሎቱን ስጀምረው አካባቢ ማለት ነው። እና ያው እንግዲህ ስዕላት ጠቅለል ተደርጎ the icon of invisible God ይሉታል የኛ ሊቃውንት ኦርቶዶክሳውያኑ፣ የማይታየው አምላክ መገለጫ መታያ ማለት ነው። ስዕል ፎቶ አይደለም። ስዕል ፎቶ አይደለም። ስዕላት በአብዛኛው የመጽሐፍ ቅዱስን ሀሳብ መልእክት፣ የእግዚአብሔርን ሀሳብና መልእክት ከሰው ልጆች ጋር ያደረገውን ግንኙነት መሰረት አድርገው የሚሳሉ ናቸው ስዕላት በአብዛኛው። አምላካችን እግዚአብሔር ራሱ ለሙሴ አንድ ትእዛዝ ያዘዋል። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 19 ላይ ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ፣ ፊታቸውም እርስ በርሱ ይተያያል፣ የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ ይላል። በዚህ በስርየት መክደኛው ደግሞ በኪሩቤልና በአንዱ ኪሩብና በአንዱ ኪሩብ መካከል ሆኖ እግዚአብሔር ያነጋግረው ነበር እና ይሄን የፈቀደ እግዚአብሔር ነው። ሙሴን ስራ ነው የሚለው። እዚያ ታቦቱ ላይ መንበሩ ላይ እነዚህ ኪሩቤል እንዲቀረጹ ያዘዘው እግዚአብሔር ነው። እንግዲህ መጽሐፍ ቅዱሳችን እንደምትሉ ሕጋችን ራሱ አንዱ ከአስርቱ ትእዛዛት አንዱ ለተቀረጹ በሰማይም ሆነ በምድር ለተቀረጹ ለማናቸውም ምስል ምን አትበል ይላል፣ አትስገድ ይላል። ለምስሉ ነው አትስገድ የሚለው አይደለም። ይህን ትእዛዝ የሰጠ እግዚአብሔር በሌላ ቦታ ደግሞ ቅረጽ ሲለው እናያለን። አሁን አንድ ኦርቶዶክሳዊ ምንድን ነው መለየት የሚጠበቅበት ማለት ነው? የመጽሐፍ ቅዱስን ሐሳብ በምልአት መረዳት ይጠበቅበታል ማለት ነው። አንድ ጥቅስ ዝም ብሎ ይዞ መብረር አይገባውም ማለት ነው። አንድ ጥቅስ ብቻ ይዞ በአንድ ጥቅስ ሃይማኖቱን ለመምራት የሚያስብ ክርስቲያን ምን ማለት መሰላችሁ? ተዘቅዝቆ የቆመ ሶስት ማዕዘን ማለት ነው። ሶስት ማዕዘን አስባችኋል? ሶስት ማዕዘን ታውቃላችኋል? እስቲ የምታውቁ እጃችሁን አሳዩ። እስቲ በእጃችሁ ሳሉት፣ እስቲ ሳሉት፣ አሳዩኝ። ሶስት ማዕዘን። አዎ ጎበዝ አባታችን በደንብ ነው የሳሉልኝ። አሁን ተመልከቱ፣ ሶስት ማዕዘን መሰረቱ በደንብ አድርጎ ከስር ይቀመጣል አይደል? ከስር ሰፊ ነው፣ ከላይ እየጠበበ ይሄዳል አይደለም? ያንን እስቲ ገልብጡት። በቃ እንደዚህ አይነት ሰው ነው አንድ ጥቅስ ላይ ብቻ ሃይማኖቱን ሊመሰረት የሚፈልግ ሰው። የፕሮቴስታንቱ ዓለም ችግር ይሄ ነው። የተዘገዘቀ ሶስት ማዕዘን ማለት ነው። መጽሐፍ ቅዱስ ሁልጊዜ በምን መታየት አለበት? በምልአት መታየት አለበት። የሆነ አንድ ጉዳይ ስናነብ ደንግጠን እንዴ ምናምን ሳይሆን ማለት ያለብን ስለዚያ ጉዳይ በሌሎች ቦታዎች ምን ተጽፈዋል፣ ምን ተብለዋል ብለን በደንብ በምልአት ማየት በጣም ጠቃሚ ነው። ስለዚህ እዚህ ጋር ያዘዘ ራሱ እግዚአብሔር ነው እና ስዕላት እንዲሳሉ የፈቀደ እግዚአብሔር ነው። አብዛኛው እግዚአብሔር የሚገለጥባቸው መንገዶች ስዕላዊ አገላለጦች ናቸው። መጽሐፍ ቅዱስን ብትመለከቱ ስዕላዊ አገላለጥ ነው የሚጠቀመው። ለምሳሌ እግዚአብሔር አንዳንድ ጊዜ በሆነ በንጉሥ መልክ ይገለጣል። አንዳንድ ከፍ ባለ ዙፋን ላይ ኢሳይያስ እንዲህ ይላል። ኢሳይያስ መልእክት ምዕራፍ 6 ቁጥር 1 ላይ ትንቢተ ኢሳይያስ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋኑ ላይ ተመለከትኩት፣ የልብሱም ዘርፍ መቅደሱን ሞልቶ ነበረ። በፊቱም ደግሞ ኪሩቤልና ሱራፌል ለእያንዳንዳቸው ስድስት ስድስት ክንፍ ያላቸው በሁለት ክንፋቸው ፊታቸውን ሸፍነው በሁለት ክንፋቸው እግራቸውን በሁለት ክንፋቸው ምናምን ሲል አሁን ይህ ስዕል አይደለም? አይደለም? በቃ ስዕል ነው። ቤተክርስቲያን የምትስለው ይሄንን ሐሳቡን ነው የምታስቀምጠው፣ ስዕል የምታደርገው። የስዕል ምንጩ ማን ነው ብትሉኝ ራሱ እግዚአብሔር ነው። ራሱ እግዚአብሔር፣ እሺ፣ ራሱ እግዚአብሔር ነው የስዕል ምንጩ። ለምሳሌ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። ሰው የእግዚአብሔር ስዕል ነው። እግዚአብሔር ማንን ይመስላል ተብሎ ቢጠየቅ ሰው እሱ ነው ያለና ማንም አይደለም። ስለዚህ እግዚአብሔር ራሱ ሰውን ወደዚህ ዓለም ያመጣበት መንገድ፣ ካለመኖር ያመጣበት መንገድ ወደ መኖር፣ ይሄ ስዕል ነው። የራሱ መገለጫ አድርጎ ያመጣበት ልዩ መንገድ ነው። ስለዚህ እግዚአብሔር የስዕል ምንጩ ራሱ እግዚአብሔር ነው። እነዚህን የስዕል ሲሳል አንደኛ ቤተክርስቲያናችን ለምን ነው ስዕል የምትጠቀመው ስንል፣ አንደኛ የሰውን አእምሮ በደንብ ለመሰብሰብ። አሁን ትላንትና መስቀልን ያሳየኋችሁ መንገድ አልተደነቃችሁም? ቤተክርስቲያን ነው በትምህርቱ አልተደነቃችሁም? ያ መስቀል ዝም ብላችሁ ስታዩት እንዴት ነው? ሌላ ቀን ከምታዩት በተለየ መንገድ ማየት አልጀመራችሁም? ያ ነው አያችሁ፣ ምስጢር ነው። በጥልቀት የክርስቶስ ለምሳሌ መከራው በጥልቀት እንዲገባን የክርስቶስን የስቅለት ስዕል ቆመን ማየት ይጠበቅብናል። ለዚህ ነው ቅዱስ ጳውሎስ ለገላትያ ምዕመናን እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ በፊታችሁ እያያችሁ እንዳታስተውሉ ማን አዚም አደረገባችሁ ይላል። እንዳታስተውሉ። አሁን ቅዱስ ጳውሎስ የሚነግረን እንደዚህ ስለዚህኛው ስዕል አይደለም፣ ስለ ሕሊናችን በሕሊናችን እንዲሳል ነው የሚጋብዘን። ስለዚህ በሕሊናችን የታተመውን ቀራንዮን ምን እናደርጋለን? በስዕል እናስቀምጣለን። በደንብ እናስቀምጣለን። ስዕል ይሄ አንደኛ ቤተክርስቲያናችን ለምን ትገለገልበታለች? ለትምህርት። ለምሳሌ የኦርቶዶክሳዊት ቤተክርስቲያን ትምህርት አገልግሎቷ በሙሉ art ነው። አሁን እኛ አሁን አሁን እንደው መዝሙሮቻችን ትራካቸውን ዙር እያከረሩ እየመጡ የሆነ በ speed እየሮጡብን እየተቸገርን ነው እንጂ አንድ ኦርቶዶክሳዊ ዘማሪ አሁን ነብዩ ሳሙኤል ሲዘምር በቴሌቪዥን ድምፁን ብታጠፉት ባይታወቅና እሱ ዝም ብላችሁ ብታዩት መዝሙር እንደሆነ ታውቃላችሁ አታውቁም? በምን አወቃችሁ? ድምፁ አይሰማም። በምን አወቃችሁ? በዜማው። በምንድን ነው የምናውቀው? በእንቅስቃሴው ነው አይደለ? ስዕል የሚባለው ይሄ ነው። አያችሁ፣ ግን አሁን ሌላው አንድ የፕሮቴስታንት መዝሙር የሚባለውን ከፍታችሁ silent ብታደርጉት መዝሙር ይሁን ዘፈን ትለዩታላችሁ። ከሩቁ ቤተክርስቲያንን ማየት የምትችሉበት ስዕል ማለት ይሄ ነው። ስዕል ማለት ነው። አንድ እኛ በቤተክርስቲያን ውስጥ ሆነን ዝም ብላችሁ አሁን ባለፈው ጊዜ አይታችሁ ከሆነ በጣም ትልቅ ዋጋ አግኝቶ አሁን የአእላፋት ዝማሬን አይታችኋል አይደለም? የአእላፋት ዝማሬ አልጀዚራ ዘግቦታል። አልጀዚራ የዘገበው የአእላፋት ዝማሬ ነው። ሰምቶት ነው? ሰምቶት ነው? በምን ዘገበው? ስዕል ማለት ይሄ ነው። ኦርቶዶክሳዊነትን የሚያሳይ art ማለት በትክክል Bible ማሳየት፣ መጽሐፍ ቅዱስ ማሳየት፣ የቤተክርስቲያንን ሕይወት ማሳየት ስዕል ማለት እሱ ነው። ስለዚህ አንዱ ቤተክርስቲያናችን ቋንቋዋን ለማይሰሙ ለማያደምጡ ሰዎች ማንነቷን የምታሳይበት መንገድ ስዕል ነው። በራሱ በስዕል ነው ትምህርቷን የምትገልጥበት መንገድ። ለምሳሌ ሶስት ወጣቶች እሳት ውስጥ ተጥለው ቅዱስ ገብርኤል መጥቶ ሲያድናቸው አለ አይደለም? በቃ ይሄ መጽሐፍ ማንበብ ለማይችል ሰው ትንቢተ ዳንኤል ምዕራፍ 3 እንደው ባጭሩ በስዕል ታብራራለች ቤተክርስቲያን እንጂ ስዕል ፎቶ ነው። የት አይታችሁ ሳላችሁት አይባልም። ክርስቶስ ራሱ በቀደም ነግሬያችኋለሁ፣ የእግዚአብሔር አብ ስዕል ነው። እርሱ የማይታይ አምላክ ምሳሌ ነው ይላል ቅዱስ ጳውሎስ። እግዚአብሔር አብን ያየው ማንም የለም። በማን በኩል አየነው? የእግዚአብሔር አብን ክብሩን በክርስቶስ ማንነት አየነው አይደለም? ሐሳቡን ደግሞ በክርስቶስ ትምህርት ሰማነው። እዚህ ራሱ ክርስቶስ የማይታየውን አምላክ ለመግለጥ በእኛ ሰውነት የተገለጠ አምላክ ነው። ስለዚህ አንዱ ስዕል ማስተማሪያ ነው። ሁለተኛው ስዕል ስርዓት አምልኮ መፈጸሚያ ነው። የሰው ሕሊና መሰብሰቢያ ነው። ቤተ መቅደስ ውስጥ አሁን ዝም ብላችሁ አይታችኋል። ስዕል ዝም ብሎ ሲሳሉ ዝም ብሎ አይሳሉ። እያንዳንዳቸው ስርዓት አላቸው፣ የሚቀመጡበት ስርዓት አላቸው እያንዳንዱ። እና ቤተ መቅደስ ውስጥ ስትገቡ በቀጥታ ወደዚያ ቤተ መቅደስ ስትገቡ ወደ ሰማያዊ መንግስት ነው ቤተክርስቲያን የምትወስደው፣ ያለምንም ትምህርት ምንም አንድ ሰባኪ ሳይቆም ሙሉ የቤተክርስቲያንን ሕይወት እናያለን። አንድ ግድግዳዋ ላይ እናያለን። ከክርስቶስ ከቤተልሔም ጀምሮ እስከ ቀራኒዮ ያለው ጉዞውን እናያለን። ዕለተ ምጽአቱን እናያለን። መንግስት የምንወርሰውን ዓለም እናያለን። በሰማይ ያለውን ደስታ እናያለን። ራዕየ ዮሐንስ መጽሐፍን ብትመለከቱ፣ ትንቢተ ሕዝቅኤልን ብትመለከቱ፣ በአጠቃላይ ትንቢተ ኢሳይያስን በከፊል ብታዩ ስዕላዊ አገላለጦች ናቸው። በስዕል የተቀመጡ ናቸው። እና እግዚአብሔር አንዳንዴ ራሱን ሲገልጥ ለምሳሌ በበግ መልክ ተገልጧል እግዚአብሔር። አያችሁ፣ አረጋዊ መንፈሳዊ በቅዳሴ ምን ይላል? ክርስቶስን አንዳንዴ እንደ ሕፃን አየዋለሁ፣ አንዳንዴ እንደ በግ አየዋለሁ ይላል። አያችሁ፣ እንደ በግ። አሁን እንደ በግ በግ ሆኖ ተስሎ ስናየው ክርስቶስን ምን እንደሆነ ይገባናል። ቤዛችን እንደሆነ ይገባናል። መድኃኒታችን ሞታችንን የወሰደልን እንደሆነ ይገባናል። ይሄን እንረዳለን በቀላሉ ተመልክተን ማለት ነው። ስለዚህ አንዱ እኛ ሕሊናችን ተሰብስቦ በትክክል ወደ እግዚአብሔር መንግስት መሻገር የምንችልባቸው መሰብሰቢያዎቻችን ናቸው። ሕሊናችን የሚሰበስቡ ናቸው። ሁለተኛው የስርዓት አምልኮ መፈጸሚያ ናቸው። ሶስተኛው ቅድም እንዳልኳችሁ ለማስተማር የምንገለገልባቸው ናቸው። በቤተክርስቲያን ውስጥ ስዕል፣ በቤተክርስቲያን ታሪክ ጸረ ስዕል አቋም የነበራቸው በክርስትና ስም የሚጠሩ ብዙ ሰዎች ተነስተው ነበር እና እነዚህ ሰዎች ተነስተው ነበር። እነዚህ ሰዎች ሲነሱ አንድ በቤተ ክርስቲያን ውስጥ ገብተው ያሉትን ስዕሎች ሁሉ እንዲቀዱ በሶስተኛውና በአራተኛው መቶ ክፍለ ዘመን ነው ይሄ እና እንዲቀዱ ትእዛዝ ተሰጥቷቸው ከንጉሱ እየገቡ ክርስቲያኖች ናቸው፣ ስዕል ይቀዳሉ። እና የሚቀዱበት ዋና ምክንያት ምን ነበረ? እግዚአብሔር እንዲህ ባለ material ሊገለጥ አይችልም። ለእግዚአብሔር ክብር የቀኑ መስሏቸው ነው። እንዲህ ባለ material ሊገለጥ አይችልም የሚል ነበር አቋማቸው ነበር። አንድ ግን ባህታዊ ከአንድ ገዳም መጥቶ በጣም ንጉሱ ትልቅ ጥፋት ሲያደርስ በንጉሱ ፊት ቆመና የንጉሱን ፎቶ አግኝቶ በፊቱ ፎቶውን ቀደደው። እና ንጉሱ ምን ይል ነበረ? ክርስቲያን ነኝ ስለሚል እኛ ስዕሉን የምንቀደው እግዚአብሔርን ሊገልጠው ስለማይችል ነው ነበር የሚለው። ለካው መናፍቃኑ እንደሚሉት። ከዚህ ይሄ ባህታዊ ምንድን ነው ያደረገው? ቆመና በፊቱ የራሱን ፎቶ ሲቀደው ንጉሱ ተቆጥቶ ተነሳ። እንዴ ለምን ተቆጡ ንጉስ ሲለው ፎቶዬን እንዴት ትቀዳለህ አለው። እርሶን መቼ አገኘሁት ይህንን ወረቀቱን እንጂ አላቸው። አይ ወረቀቱን ቢሆን እኔን ነው የሚያሳየው ብሎ ሲል አይ እኔም አምላኬን አይበታለሁ፣ አንተ አላየኸውም፣ እኔ ግን አምላኬን በዚህ እመለከትበታለሁ፣ ስዕሉን ልትቀደው አይገባም። በዚህ ትምህርት አማካኝነት የንጉሱን ቁጣ አንድ ባህታዊ እንዳበረደው እንመለከታለን። ስዕል ይታወቃል። ቅዱስ ባስልዮስ ዘቂሳርያ የዮሐንስ ወንጌላዊ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስዕል እንደሳለ ጽፎልናል። አሁን እነዚህ መናፍቃኑ ባልተነሱበት ከመናፍቃኑ መነሳት 400 እና 500 ዓመት ወደ ኋላ ያለ ታሪክ ነው እና በዚያ ዘመን የነበሩ ትልልቅ አባቶቻችን ይጠቀሙ ነበር። በተለይ በተለይ ስዕላት በካታኮምብ በግበበ ምድር ቤተክርስቲያን ከመሬት በታች በዋለችበት ዘመን፣ መቅደስ መስራት ባልቻሉበት ዘመን፣ መሰዊያ መዘርጋት ባልቻሉበት ዘመን እንደ መሰዊያ ትልቁ የሰማዕታትን የቅዱሳንን ስዕል በመገልገል እንደ መሰዊያ ይገለገሉባቸው ነበር። ትልቁ የቅዱሳን ሰማዕታትን ስዕል ስንመለከት እኛም እንማርባቸዋለን። ጽናትና ተጋድሎን ከነሱ እንማራለን። ስለዚህ ስዕል ምንድን ነው? የመጽሐፍ ቅዱስን ሀሳብ፣ የቅዱሳንን የተጋድሎ ሕይወት እኛ በዓይናችን እንድንመለከት፣ በሕዋሳቶቻችን እንድናጣጥም በደንብ አስረግጠው ማሳየት የሚችሉ ታላቅ የሆኑ መገለጫዎች ናቸው። ይበቃናል።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እሺ፣ አንድ ጥያቄ ወንድማችን ኢዩኤልን እንጠይቅና አኮቴቶሙ ዕረፍቶሙ ምስጋናቸው ረፍታቸው እንደተባሉ ቅዱሳን መላእክት በምስጋና በዝማሬ ደግሞ ጥቂት ረፍት አድርገን ወደ ቀጣዮቹ ጥያቄዎች እናልፋለን ማለት ነው። ወንድሜን መጠየቅ የምፈልገው ምንድን ነው፣ እንደ አንድ ኦርቶዶክሳዊ ወይም እንደ አንድ ክርስቲያን የእግዚአብሔር መንግስት ተስፋ እንደሚያደርግ ሰው በኑሯችን፣ በህይወታችን፣ በስራችን፣ ብቻ በነገረ ስራችን ሁሉ እግዚአብሔርን ማስቀደምን እንዴት መልመድ እንችላለን? እግዚአብሔር ያለበትን ኑሮ መኖርን እንደው እንዴት መለማመድ እንችላለን የሚለውን በተወሰነ መልኩ ብናነሳ።
እሺ፣ እንዴት አመሻችሁ? አሜን። አምላካችን ስም የተመሰገነ ይሁን። ቅድም እንግዲህ መምህራችን እግዚአብሔር አዲስ ስለሚያስነሳው ትውልድ ብሎ እግዚአብሔርን ሲያስመሰግኑ ነበረ። እኔ መናገር የምፈልገው ነገር ያው እኛም አባቶቻችን መምህራችን አይተን ነው የትም ባንደርስም። ስለዚህ እግዚአብሔር በእድሜ በጸጋ ጠብቆ ለዚህ ስላደረሰልን እነሱም ለእናታችን ለቤተክርስቲያን ታምነው በዚህ ልክ እድሜያቸውን ሁሉ ነገራቸውን ሰጥተው ስላገለገሉ እናንተም እግዚአብሔርን አመስግኑልን እላችኋለሁ። ስለነሱ እግዚአብሔር በጸጋ በሞገስ ይጠብቅልን መምህራኖቻችንን። ያው በሕይወትም በእውቀትም የሚሻሉ መምህራን እያሉን መመለስ ባይገባኝም ያው ለመታዘዝ ያህል ይህንን ጥያቄ እመልሳለሁ። የመጀመሪያው በጣም ማድነቅ የምፈልገው ነገር ይህንን ጥያቄ የጠየቀውን ሰው ነው። ምክንያቱም ቅድም ይነሱ ከነበሩ ጥያቄዎች ሁሉ በጣም መልካሙ ጥያቄ ይሄ ነው። አንድ ሰው እንደ ክርስቲያን፣ እንደ ኦርቶዶክስ ወይም ደግሞ እግዚአብሔርን አመልካለሁ እንደሚል ሰው መጀመሪያ መጠየቅ ያለበት ነገር በነገሮች ሁሉ እግዚአብሔርን እንዴት ማስቀደም አለብኝ የሚለው ጥያቄ ነው። ስለዚህ መምህራችን መምህር ተስፋዬ ከዚህ ትላንት ወይ ከትላንት ወዲያ ያስተማሩትን ትምህርት ሰምቻለሁ። ከልጆች ቁጭ ብዬ ስማር ነበር እና እግዚአብሔርን እንድናውቅባቸው ወይም ደግሞ እግዚአብሔርን ለማወቅ የምናደርጋቸው ነገሮች ብለው አምስት ነገር እንዳስተማሩ ሰምቻለሁ። አደለ? የመጀመሪያው ምንድን ነው? እግዚአብሔር ምን ማለት መፍራት ነው። ስለዚህ አንድ ሰው አምስቱን ያው እናንተ ስለምታውቁትና እነሱ ስላስተማሩት እኔ ወደ እሱ አልገባም። አንድ ሰው የሆነ ነገርን ለመታዘዝ፣ የሆነ ሰውን ለመታዘዝ፣ የሆነ ሰውን በሕይወቱ ለማስቀደም ወይም ደግሞ የሆነ ነገር ለማስቀደም ያንን ሰው ማወቅ አለበት። ምን ማለት አለበት? ማወቅ አለበት። ካወቀ በኋላ ነው እንግዲህ መፍራት፣ መታዘዝ፣ ያንን ሰው ይሄ መታዘዝ ይሄንን በሕይወቴ ነገሩ ማስቀደም ይገባዋል ብለን አሳልፈን ፈቃዳችን የምንሰጠው ያንን ሰው አስቀድመን ስለምናውቅ። ስለዚህ አንድ ሰው በነገሩ ሁሉ እግዚአብሔርን በሕይወቱ ማስቀደም የሚፈልግ ከሆነ እግዚአብሔር ምን ማለት አለበት? ማወቅ አለበት። ከዛ መፍራት አለበት። እሱን በማያስቀይም እሱን በማያሳዝን መንገድ መመራት አለበት። ሁለተኛ ወይም ሶስተኛው ነጥብ የመምህራችን በንስሐ ሕይወት መመላለስ አለበት አይደለም? ይህንን ሁሉ መሄድ አለበት። መጀመሪያው የማነሳው ነገር እግዚአብሔር እንግዲህ በሊቀ ነቢያት ሙሴ አማካኝነት 10 ትእዛዛትን ሰጥቶናል አይደል? እየሰማችሁ ነው? በረዳችሁ? 10 ትእዛዛትን ሰጥቶናል። እነዚህን 10 ትእዛዛት እንግዲህ ቤተክርስቲያናችን የምታስተምረን በሁለት ተከፍላ እግዚአብሔርን በመውደድና ሰውን በመውደድ። እስኪ እግዚአብሔርን በመውደድ በሉ እና ሰውን በመውደድ። አዎ፣ ከነዚህ ሁለቱ ሊወጣ አይችልም። በጣም የሚገርማችሁ ደግሞ በቁጥር ከፍ ያለውን ነገር የሚወስደው ሰውን መውደድ፣ ሰውን በመውደዳችን ወይም ደግሞ ወንድማችንን በመውደዳችን የምናደርገው። እንደ ምሳሌ አንዳንድ ልስጣችሁ። የመጀመሪያው ባልንጀራ እንደ ራስህ ውደድ ነው አይደለ? ሌላኛው ደግሞ ከእግዚአብሔር ውጪ ወይም ደግሞ ከእኔ ውጪ ሌላ አምላክ አታምልክ ነው። እግዚአብሔርን በመውደዳችን የምናደርገው ሰንበትን ማክበር እግዚአብሔርን በመውደዳችን የምናደርገው ትእዛዝ ነው። የባልንጀራህን ሚስት አትመኝ ደግሞ ባልንጀራችንን በመውደዳችን የምናደርገው ነው። በጣም የሚገርማችሁ ደግሞ እንግዲህ የክርስትና አስተምህሮ ትልቁ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ሲናገር ሊከተለኝ የሚወድ አስቀድሞ ራሱን ይካድ፣ ዕለት ዕለት መስቀሌን ተሸክሞ ይከተል ብሏል። የመጀመሪያው ነጥብ እጅግ በጣም ወሳኝ ናት። ሊከተለኝ የሚወድ አስቀድሞ ራሱን ይካድ። ማንን ይካድ? ራሱን ይካድ። አሁን በነገርኳችሁ በእነዚህ አስርቱ ትእዛዛት ራስን መውደድ የሚል ነገር አይተናል። ሁለት ነገር ነው አይደል? ያየነው እግዚአብሔርን መውደድና ማንን መውደድ አልኳችሁ? ራስን መውደድ አለ።
አለ የለም? አረ መልሱ። በጣም ብዙ ናችሁ፣ ድምጻችሁ ግን በጣም ትንሽ ነው። እሺ። ስለዚህ ራስን መውደድ የለም። ስለዚህ ክርስትና ክርስቶስ መጀመሪያም ሲያስተምረን ወርዶ እንደ ሰው 33 ዓመት በዚህ ምድር ተመላልሶ ያስተማረን ራስን መካድ ነው። ምክንያቱም ክርስቶስ በየትኛውም የወንጌል ክፍል ላይ ራሱን ሲያስቀድም አላየነው አይደል? ራሱን ሲያስቀድም አላየነው። በጣም የሚገርማችሁ እንደውም አንድ ቅዱስ ሲናገር ክርስቶስ ለሰከንድ ያህል ራሱን ቢያስብ ወይም ደግሞ ይህን ነገር ማድረገው ለምንድን ነው እኔን ይጠቅመኛል ቢል ይህ የድነት መንገድ አይፈጸምም ነበር። እየሰማችሁ ነው? አይፈጸምም ነበር። የዓርቡ ውለታ አይፈጸምም ነበር። መስቀሉን ተሸክሞ ሲሄድ ለእነዚህ ሰዎች ይህን ነገር ማድረገው ለምንድን ነው? ነገ ከ2000 ምናምን ዓመት በኋላ በዝሙት እንደሚረክሱ አውቃለሁ። የመስቀሌን ውለታ እንደሚረሱ አውቃለሁ። በኃጢአት ተዘፍቀው እንደሚኖሩ አውቃለሁ። ታዲያ ይህንን ለምን አድርግላቸዋለሁ ብሎ መስቀሉን አልጣልም። ምክንያቱም ስለኛ ብሎ ራሱን የካደ አምላክ ስለሆነ ማለት ነው። ለሰከንድ ራሱን ያሰበ አምላክ ስላልሆነ ማለት ነው። ስለዚህ አንድ ሰው በሕይወቱ መንገድ ሁሉ በሚያደርጋቸው ነገሮች ሁሉ እግዚአብሔርን ማስቀደም የሚችለው ራሱን መካድ ሲችል ነው። ማንን ሲክድ አልኳችሁ? ራሱን ሲክድ። ታዲያ የሰው ልጅ እንዴት ነው ራሱን የሚክደው? የመጀመሪያው እግዚአብሔርን በመውደድ ነው። እግዚአብሔርን በመውደድ ነው። እግዚአብሔርን እንድንወደው የሚያደርገን በጣም ብዙ ተግባሮች አሉ። ይህንን በብዙ ነገር መነጋገር እንችላለን፣ እናንተም ታውቁታላችሁ። ሁለተኛው ከእግዚአብሔር ተከትሎ የምናየውና ነጥለን ማየት የማንችለው ነገር የሰው ልጅ ነው፣ ወይም ደግሞ ወንድማችን ነው። እየሰማችሁ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ አንተ ሰውን ዘለህ የምታገኘው እግዚአብሔር የለም፣ ወይም ደግሞ በዚህ መቅደስ ለምሳሌ አንድ ሰው መጥቶ አንድ ነዳይ አልፎ 1000 ሻማ ደርድረህ ብታበራ ያ ያለፍከው የነዳዩ እንባ ይህንን ሻማ ያጠፋብሃል ይላል። የየትኛው እንባ? ስለዚህ ነዳዩን አልፈን የምናገኘው እግዚአብሔር የለም ማለት። ስለዚህ ክርስቶስን ቤተ መቅደሱ ፈልገህ ካጣኸው ምናልባት ደጅ ላይ የሚለምነው ነዳይ ውስጥ ታገኘው ይሆናል ማለት ነው። ስለዚህ ሰው ውስጥ ያልተገኘ እግዚአብሔር ሰውን አልፈን ልናገኘው አንችል። በጣም ብዙዎች ቂም በቀል በልባችን ተሸክመን ወይም ደግሞ ከሰዎች ሁሉ ራሳችንን አስቀድመን ቤተ መቅደስ ስንመጣ ግን አንለወጥም፣ ወይም ደግሞ እግዚአብሔርን አናገኘውም፣ ወይም ደግሞ አንወደው። ያ ምክንያቱ ለምንድን ነው ካላችሁ ወደኋላ መለስ ስንል የሆነ አልታዘዝ ያልነው ሰው አለ፣ የሆነ አልወድ ያልነው ሰው አለ፣ የሆነ ራሳችንን ያልካድንለት ሰው አለ። ስለዚህ ከምንም ነገር አስቀድሞ ከራስ በላይ ሰውን መውደድ ያስፈልጋል። ስለ ድነቱ ማሰብ ያስፈልጋል። ይህንን ማድረግ ያስፈልጋል። ከዛ አልፎ ነው እንግዲህ በጣም የሚገርመኝ እኔ ቤተክርስቲያናችን ስርዓት አንዱ የበገና አሰራር ነው። በገና ታውቃላችሁ አይደለ? ስለዚህ በሁለት በኩል ሁለት አምድ አለው አይደለ? ሁለት አምድ አለው። ሶስት ትርጓሜ አለው። የመጀመሪያው የቅዱስ ሚካኤልና የቅዱስ ገብርኤል ነው። ሁለተኛው የብሉይ ኪዳንና የአዲስ ኪዳን ነው። ዋናው የፍቅረ ቢጽና የፍቅረ እግዚአብሔር ነው፣ ወይም ደግሞ እግዚአብሔርን የመውደድና ሰውን የመውደድ ነው። እስቲ ልጠይቃችሁ ይሆናል፣ እግዚአብሔርን ከመውደድና ሰውን ከመውደድ የትኛው ይቀድማል? እሺ፣ አይ ጭቅጭቅ እንዳይነሳ። ሰውን መውደድ ማለት ቅዱስ ዮሐንስ አፈወርቅ በተግሳጹ በመጀመሪያው ተግሳጹ ሲናገር ሰውን መውደድ ማለት እግዚአብሔርን መውደድ ነው። እና አባቶቻችን እውነት እግዚአብሔርን መውደድ የሚቀድም ቢሆን ኖሮ የበገና አምዱ እንኳን አንደኛው ቀና አድርጎ ወይም ደግሞ ቀደም ብሎ ይሰራ ነበር። እየሰማችሁ ነው። በሁሉ ነገራችን ሰው ሰውን ሲወድ ነው እግዚአብሔርን የሚወደው። ሰው ሰውን ሲያከብር ነው እግዚአብሔርን የሚያከብር። ስለዚህ በነገራችን ሁሉ እግዚአብሔርን ማስቀደም ማለት አጠገባችን ያሉ ወንድምና እህቶቻችን ምን ማለት ነው? ማስቀደም ማለት ነው። ስለ ወንድሙ መዳን የማያስብ ሰው ድኗል ብዬ አላስብም ይላል ቅዱስ ዮሐንስ አፈወርቅ። የማያስብ ሰው በጣም የሚያስደነግጠኝን አንድ ነገር ልንገራችሁ። ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 8 ላይ ኃጢአተኛውን አይተኸው አንተ ሰው ተው በኃጢአት ትሞታለህ ባትለው ይህ ሰው ከነ ኃጢአቱ ቢሞት የዛን ኃጢአተኛ ደም ከእጅ እፈልጋለሁ ይላል። እየሰማችሁ ከእጅ እፈልጋለሁ። የተበላሸውን ወንድምህ አልመልስም የምትል ከሆነ አይተኸው ፈርደህበት ዝም የምትለው ከሆነ ይሄ ሰው ከነ ኃጢአቱ ቢሞት የዛን ኃጢአተኛ ደሙን ከማን እጅ እፈልጋለሁ? ከአንተ እፈልጋለሁ። ስለዚህ አጠገባችን ስላሉ ሰዎች ሁሉ እኛ ተጠያቂዎች ነን። ስላየናቸው ሲቸገሩ፣ ሲራቡ፣ ሲጨነቁ፣ ሲተክዙ ስላየናቸው ስላለፍናቸው ሰዎች ሁሉ እግዚአብሔር ምን ይለናል? ይጠይቀናል ማለት ነው። ስለዚህ በነገራችን ሁሉ ሰው እግዚአብሔርን ማስቀደም አለብኝ ብሎ ከማሰቡ በፊት ሰውን ማስቀደም አለብን። በጣም የሚገርመውና የሚደንቀው ነገር ልንገራችሁ። እግዚአብሔር ይህ ሰው ወንድም እያለ የሚጠራውን እናትን፣ አባትን፣ የምትወደውን ፍቅረኛህን ወይ ደግሞ ሚስት ባልህን ማለቱ አይደለም። እሱንም እንድትወደው ግዴታ ነው። እናትና አባትህን ውደድ ነው አክብር ነው የሚለው። ለምንድን ነው ውደድ ያላለው?
መውደድ ግዴታ ስለሆነ አይደል? የሚያስደንቅ ነገር አይደለም። አንድ ሰው የወለደውን ያሳደገው እናትና አባቱን ቢወድ የሚያስደንቅ ነገር አይደለም። ግን ጎረቤቱን የማያውቀውን፣ ከዚህ በፊት አይቶት የማያውቀውን፣ የሚበድለውን ያንን ሰው መውደድ እጅግ አስደናቂ ስለሆነ ባልንጀራ እንደምን ውደድ? እንደ ራሱ ውደድ። ከዛ ቀጥሎ ደግሞ እግዚአብሔርን በነገራችን ሁሉ ማስገባት ይመጣል። በጣም የሚገርመኝ ቅዱስ ዳዊት ከፈቃዴ እሰዋልሃለሁ ይላል። ከምን እሰዋልሃለሁ? ከፈቃዴ እሰዋልሃለሁ። በጣም ቅዱሳን አባቶች እግዚአብሔር ለሰው ልጅ ካሳየው ፍቅር የመጀመሪያው መገለጫው ለፈጠረው ለሰው ልጅ ነጻ ፍቃድ መስጠቱ ነው። አንድ ሰው ወይም አንድ technician ወይም ደግሞ ሳይንቲስት ሮቦት ፈጥሮ ያለ remote ይተዋል? እየሰማችሁ ነው? ያለ remote አይተውም አይደል? ከፈጠረው በኋላ እንዲገለው ፍቃድ ሊሰጠው አይችልም። በፈለገው ሰዓት power off፣ በፈለገው ሰዓት ደግሞ power on ሊያደርገው ይችላል። እግዚአብሔር ፈጥሮን እንደፈለገ እንድንሆን፣ ከፈለግን እንድንክደው፣ ከፈለግን እንድናመልከው የተወን አምላክ ነው። መኑ ይመስለከ እምነ አማልክት የተባለው ለዛ። ከአማልክት ማን ይመስልሃል? እንደው እግዚአብሔር ባይሆን ኖሮ ምን ይውጠን ነበር? አምላካችን ራሱ እግዚአብሔር ባይሆን ምን ይውጠን ነበር? ስለዚህ ማን ይመስልሃል? እንዳንተ ማን ነፃነት ሰጥቶናል? ስለዚህ ውሃውና እሳቱን አቀረብኩላችሁ አይደለ? ወደ ፈለግከው እጅህን ስደድ። ስለዚህ ከፈቃዴ እሰዋልሃለሁ። ይህ እግዚአብሔር የሰጠንን ነፃ ፍቃድ መልሰን እግዚአብሔር ሆይ እኔ ያንተ ስለሆንኩ፣ ያንተ ንብረት ስለሆንኩ ይህንን ፍቃዴን እንካ ብሎ መስጠት እና ብዙዎቻችን ከነገሮች ሁሉ እግዚአብሔርን ማስቀደም ያቃተን ዓለምን ስለምንወድ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል አስቀድማችሁ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል አለ። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም እሹ ካለ በኋላ ሌላው ይሰጣችኋል አይደለም ይጨመርላችኋል ነው ያለው። ስለዚህ ጭማሪ ነው፣ ትርፍ ነው። እንደውም ያዕቆብ ዓለምና በዓለም ያሉትን ነገሮች አትውደዱ አለ። ከዛ ቅዱስ ጳውሎስ ደግሞ ይናገራል፣ ዓለምን የሚወድ የእግዚአብሔር የአባቱ ጠላት ነው። እየሰማችሁ ነው? የእግዚአብሔር የአባቱ ጠላት ነው። ዓለም የምታስተምረን እኛ ብቻ consume እንድናደርግ፣ እኛ ብቻ እንድንጠቀም፣ እንድንለብስ፣ እንዲያምርብን፣ ሁልጊዜ ራሳችን እንድናብረቀርቅ፣ ሁልጊዜ ይህንን ብቻ ነው የምታስተምረን። በጣም የሚገርማችሁ አንድ ታሪክ፣ የአንድ ቅዱስ ታሪክ ብቻ አንስቼ በነገራችን ሁሉ እግዚአብሔር ማስቀደም ምን እንደሆነ ተናግሬ እጨርሳለሁ። ይህ ሰው እንግዲህ ታላቁ አባታችን አብርሃም። አብርሃም ከካራን በኋላ እግዚአብሔርን ብሎ አይቶት ሰምቶት የማያውቀውን እግዚአብሔርን አምኖ ሁሉን ትቶ ወጥቶለታል። እንግዲህ እግዚአብሔር ከዛ በኋላ አንድ ነገር ተናግሮታል። ዘርህን እንደ ሰማይ ምን እንደ ምድር ምን እልሃለሁ አበዛልሃለሁ። ይህንን ከተናገረ በኋላ እንግዲህ አብርሃም እና ሳራ ልጅ ሳይወልዱ ለረጅም ጊዜ ቆይተዋል። ታዲያ እግዚአብሔር ድጋሚ ተገልጦ ወንድ ልጅን እንደሚሰጣቸው ቃል ከገባላቸው በኋላ በጣም የሚያስገርመው አብርሃም ቃል ከተገባለት በኋላ ይስሐቅን የወለደው ከ25 ዓመት በኋላ ነው። እየሰማችሁ ነው? እንግዲህ ይኸውላችሁ ልጅ ሳይወልድ ብዙ ዓመት ጠብቋል። ቃል ከተገባለት በኋላ ሳያጉረመርም ድጋሚ እስኪወልድ ድረስ ስንት ዓመት ጠብቋል? ታላቅ የእምነት አባት እንደሆነ በዚህ ማሳያ ነው። ታዲያ የሚገርማችሁ ይህንን በእርጅናው ዘመን የሰጠውን ልጁን ይስሐቅን ብዙ ሳያጣጥመው በኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ብታነቡት እግዚአብሔር አብርሃምን ጠራው። አብርሃም ሆይ አለው። አብርሃም እነሆኝ ጌታዬ እግዚአብሔር ሆይ የምትወደውን አንድ ልጅን ይስሐቅን ሰዋልኛል። እስኪ አብራችሁኝ ትላላችሁ። የምትወደውን አንድ ልጅህን ይስሐቅን ምን በልልኝ። እንግዲህ ለአብርሃም ይህ በጣም ትልቅ መርዶ ነው። ትልቅ አስደንጋጭ ነገር። ቃላቱ ራሱ በጣም painful ናቸው። በጣም የሚገርማችሁ የመጀመሪያ የምትወደውን አለው፣ እንደሚወደው ነገረው፣ አስታወሰው። ከዛ ማንም እንደሌለው ስንት ልጅህን፣ ከዛ ስሙን ጠራበት፣ ማን ብሎ። መጨረሻው ግን የሚያሳዝነው ምን በልልኝ ነው? ሰዋልኝ ነው። እንግዲህ አብርሃም በጣም የሚገርማችሁ እኔ የሚያስደንቀኝ ነገር ከዚህ ታሪክ አብርሃም logically እንደ ሰው እንኳን፣ እንደ እምነት አይደለም፣ እንደ ሰው እንኳን ብናስበው ከእግዚአብሔር ጋር ብዙ ቦታ face to face ተናግሯል። ተከራክሮ ያውቃል። ይህ ይሁን አይሁን ተባብሎ ያውቃል። እዚህ ጋር ግን ምንም አልተናገርም። መናገር የሚችላቸው ብዙ ነገሮች ነበሩ። የመጀመሪያው ያን ጊዜ አምኜ ስወጣ አንድ ነገር ብለኸኝ ነበር፣ ዘርህን እንደ ሰማይ ምን እንደ ምድር ምን እልልሃለሁ። ዘር ያለ ልጅ ይበዛል። ስለዚህ በየትኛው ልጅ ልታበዛልኝ ነው ብሎ መጠየቅ ይችላል። አይደል? አልጠየቅም። ሁለተኛ እስከ ዛሬ ድረስ እኔ ብዙ መስዋዕት አቅርቤልሃለሁ፣ ባለጠጋ ነኝ፣ ብዙ ነገር ሰጥተኸኛል። እነዚህ ሁሉ እንስሳቶች ብዙ ልተወልህ የምችሎች ነገሮች ስላሉ አንድ ልጄን ይስሐቄን ለምን ትጠይቀኛለህ? ደግሞ ሳላማርርህ እጅግ ኖሬ አልነበረም ወይ? ከሰጠኸኝ በኋላ ለምን ትነሳኛለህ? ካሳየኝ በኋላ ለምን ትወስድብኛለህ? ብሎ መጠየቅ ይችል ነበር። ይሄንንም አላለም። በጣም የሚያስገርመው ደግሞ አብርሃም እንግዲህ ሄዶ ለሳራ የሚነግራት ነገር የለውም አይደል? መቼም የእናታችን ታውቁታላችሁ። ስለዚህ ጌታ ሆይ እንደዚሁ ለእኔ እንደነገርከኝ ሳራን ይዣት እመጣለሁ፣ ለእሷም ትነግራታለህ ማለት ይችል ነበር። ምንም አላለም። አብርሃም ሄደ። በጣም የሚያስገርመው ዝቅ ብላችሁ ስታነቡት በማለዳም ተነስቶ ይላል። በምን ተነስቶ? ሬሳ እንኳን የኖረበት ቤት ነው፣ ትንሽ ይቆይ ይባላል አይደል? ትንሽ ይርፍ ይባላል። አብርሃም ከልጄ ጋር ትንሽ ጊዜ እንኳን ላሳልፍ እስክሰዋው አላለም። ለሳራ ምንም ሳይነግራት ሁለት ሎሌዎችን ከአህያ ጋር እንጨትና እሳቱን ተሸክሞ ቀጠለ። ወደ ሞሪያም ተራራ በዛ ሊሰዋበት በታዘዘው ተራራ ላይ የሚፈጀው ከአብርሃም ካለበት 3 ቀን 3 ሌሊት ነው። ስንት ቀን አልኳችሁ? እንግዲህ እነዛ 3 ቀናቶች ምን ያህል ከባድ ሊሆኑ እንደሚችሉ ትገምታላችሁ አይደል? ለአብርሃም እጅግ ከባድ ነበር። የሚያማክረው ሰው የለም። አብርሃም ብቻውን የተሸከመው የልቡ ሕመም ነው ይስሐቅን ሰዋልኝ የተባለው ትእዛዝ። ለሳራ ማማከር አይችልም። ተመልሶ ባዶ እጁን እንደሚመጣ እያሰበ ነው የወጣው። ምን ሊላት እንደሚያስብ እንግዲህ እግዚአብሔር ነው የሚያውቀው። ልጁን ያየዋል፣ ድምፁን ይሰማዋል። እጅግ በጣም አሳማሚ ነበር ለሱ እነዛ 3 ቀናቶች። የማይደርስ ነገር የለም። ደረሱ። የተራራው ጫፍ ላይ ደረሱ። ሎሌዎቹን እናንተ እዚህ ቆዩ፣ እኔና ልጄ ለእግዚአብሔር መስዋዕት አቅርበን እንመለሳለን አለ። ምን እንላለን? እሱ እኮ ልጁ ሊሰዋ ነው አይደል? ግን እንመለሳለን አለ። እንደውም ቅዱስ ዮሐንስ አፈወርቅ ይህን ሲናገር እንመለሳለን ያለው ወይ ልጄን አስነስቶ ይሰጣኛል ወይ ሌላ ልጅ ይሰጠኛል ብሎ አብርሃም ያምን ስለነበረ ነው። እና ያንን ተራራ መውጣት ጀመሩ። ይስሐቅ የሚሰዋበትን እንጨት ተሸክሞ መውጣት ጀመረ። ከዛ ይስሐቅ አንዳንድ ጊዜ ህፃናት የሚጠይቁት ጥያቄ ያስደንግጧቸው አያውቅም? እጅግ በጣም ያስደነግጣል አይደል? ይስሐቅ አንድ ጥያቄ ጠየቀው፣ ይቅርታ አብርሃም፣ አባቴ ሆይ እነሆኝ ልጄ፣ እሳቱና እንጨቱ ይኸው አለ፣ መስዋዕቱ ግን ወዴት ነው አለ። መስዋዕቱ ማን ነው? እየገባችሁ ነው አይደል? ይስሐቅ። በጣም የሚያስገርም መልስ አብርሃም ተናገረ። ልጄ መስዋዕቱን እግዚአብሔር ያዘጋጃል አለ። እስኪ መስዋዕቱን በሉ፣ ማን ያዘጋጃል? በጣም ግራ የሚገቡ ጥያቄዎች። ሰው እግዚአብሔርን በመታዘዝ አንዳንድ ጊዜ ወደ መንፈሳዊ ሕይወት ስትመጡ ነገሮች ግልብጥብጥ ብሎባችሁ አያውቅም? እንዲህ እግዚአብሔርን የቀረብኩት እኮ ወደ መንፈሳዊ ሕይወት የመጣሁት ነገሮች ሰላም ይሆናሉ ብዬ አስቤ ነበረ። ግን ፈተናው መብዛት ጀመረ። ነገሮች መገለባበጥ ጀመሩ። በሕይወቴ መመለስ የማልችላቸው ጥያቄዎች መምጣት ጀመሩ። አንዳንድ ጊዜ ሰው ጓደኞቻችሁ ያስጨንቃችኋል። ተመርቀ ምን ልሰራ ነው? ተመርቀሽ ምን ልሰሪ ነው? እሺ አሁን ይህን ምን ልናደርገው ነው? ይህን በሽታ እንዴት ልንታከመው ነው? አባትህ እናትህ እንዴት ልታደርገው ነው? በዚህ ሁሉ ግራ በሚያጋባ ጥያቄ መልሱ ድንድን አድርጎ የሚመልሰው መልስ የአብርሃም መልስ ነው። እሱም መስዋዕቱን ማን ያዘጋጃል? እግዚአብሔር ያውቃል ማለት ነው። ጌታ ሆይ አንተን ተከትዬ ወጥቻለሁ። ቅዱስ ጴጥሮስ እኮ ግራ ገብቶት ጠይቆ ነበር እኮ አይደል? ጌታ ሆይ ከአንተ ወዴት እንሄዳለን? ሁሉን ትተን ተከተልን ይላል። ሁሉን ትተን ተከተልን። እንደውም አንድ አባት ሲያብራራ ቅዱስ ጴጥሮስ እኮ ምንም አልነበረውም፣ አንዲት ጀልባና አንዲት ታንኳ ብቻ ነው የነበረች። ሁሉን ይላል፣ ግን የተወለት የመለወጥ ተስፋውንም ነው። እየሰማችሁኝ ነው? አሁን እዚህ እግዚአብሔርን ብላችሁ ትታችሁ የመጣችሁት ነገር የለም። ያኔ እዛ ከተማ ውስጥ የሆነ ስራ፣ የሆነ ትምህርት ወይ የሆነ ሰው ትተን የመጣ ነዋል። ሁሉን ትተን ተከተልናል። ከአንተ ወዴት እንሄዳለን? እና አብርሃም የሚመልሰው መልስ ሁላችንም እንግዲህ እግዚአብሔርን አምነን የምንመልሰው መልስ ነው። አንተን አምነን በመውጣታችን እንግዲህ መስዋዕቱን እግዚአብሔር ያዘጋጃል። ታሪኩን ታውቁታላችሁ። መጨረሻ ላይ ደረሱ። አብርሃም ሳይራራ ሰይፉን አንስቶ ይስሐቅን ሊሰዋ ሲል አቁም ተባለ። በእንስሳ ቤት የተያዘን በግ ተሰጠው ማለት ነው። እንግዲህ ይህ ሁሉ እግዚአብሔር በዚህ አብርሃም በተናገረው ቃል እኛ ሊናገር የሚፈልገው ነገር አለ። እሱም የምትወደውን አንድያ ልጅን ይስሐቅን ሰዋልኝ ነው። ይስሐቅ የተባለ ሕይወታችን ላይ ለእግዚአብሔር አሳልፈን መስጠት ያቃተን የሆነ ነገር የለም አለ የለም? ከእግዚአብሔር በላይ ልናስቀድመው ያልቻልነው የሆነ ስራ አለ። አስራት በኩራት ማውጣት እንዳንችል ያደረገን፣ እንዳናስቀድስ ያደረገን፣ ወደ እግዚአብሔር እንዳንመጣ ንስሐ እንዳንገባ፣ busy ነኝ እኔ ጊዜ የለኝም፣ ጊዜን ለፈጠረ እግዚአብሔር ጊዜ የለኝም ምንድን ያደረገን የሆነ በሕይወታችን አንድ ጉዳይ አለ፣ ይስሐቅ የሆነ እሱን እግዚአብሔር የምትወደውን ከእኔ ዘወትር የሚያርቅን ያን አንድ ልጅ የሆነውን በይስሐቅ በሚለው ስም እናንተ የምትቸገሩበትን ነገር ተካችሁ ስሙት፣ እሱን ምን በሉልኝ ይላል፣ ሰውልኝ ይላል። ስለዚህ ልክ እንደ አብርሃም ለእግዚአብሔር መታመን ያስፈልጋል። ይህንን ከተውኩ በኋላ ምን ይመጣል? አንዳንዶቻችን አሁን በጣም ሰው ግራ የሚገባው በጣም የሚቸገረው ከእግዚአብሔር የሚያርቅ ኃጢአት የሚያሰራ የሆነ ስራ ይኖራል፣ ግን እንጀራው የሆነ አይደለ ቤተሰቡን የሚያኖርበት እንዴት እተወዋለሁ ይላል። መስዋዕቱን ማን ያዘጋጃል? ለዛውም እሱን ብለን ትተን እንግዲህ ያስቡት፣ እሱን ብለን ትተን አንዲት እናት በጣም ቆይቷልና የመረቀችኝ ምርቃት በጣም አረሰው። ምን አለች ይመስላችሁ? አንተ የእግዚአብሔርን ስራ ስትሰራ እሱ ያንተን ስራ ይሰራልሃል አለች። እየሰማችሁ ነው? እስኪ አብራችሁ ይበሉ። አንተ የእግዚአብሔርን ስራ ስትሰራ እሱ ያንተን ስራ ይሰራልሃል።
ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ምን አትበሉ፣ አትጨነቁ። እግዚአብሔር ለአንተ ዓላማ አለኝ ብሏል። ሁላችንም እዚህ ምድር የመጣ ነው እግዚአብሔርን ለማገልገል ነው። ግን በሆነ በተለያየ መንገድ ላንሰብክ እንችላለን፣ ላንዘምር እንችላለን። ግን የእግዚአብሔር አገልጋዮች ነን። ማገልገልን ስናስብ፣ ወደ ቤተክርስቲያን መምጣት፣ የስጋ ወደሙ የንስሐ ሕይወትን ስናስብ እዚህ ጋር የሚጎልብን እንጀራ እንዳለ እናስባለን። ስለ እሱ ምን አትበሉ። አንተ የኔን ስራ ስትሰራልኝ እኔ አንተን ጀርባ እሸፍንልሃለሁ ይላል እግዚአብሔር። ስለዚህ ይህ ከያዘን ከኑሮ በዚህ በጣም ካጠሩ ነገሮች ሁሉ እግዚአብሔር ይጠብቀናል። እሱም ብለን ወጥተን ከመጣን ማለት ነው። ስለዚህ በነገራችን ሁሉ እግዚአብሔርን ማስቀደም። የመጨረሻው የምናገረው ነገር አሁን በዚህ ሱባኤ ብዙዎቻችን እግዚአብሔር የምንጠይቀው ነገር አለ አይደል? የምንጠይቀው ነገር እስኪ ከእናንተ መሀል እጁን አወጥቶ የሚነግረኝ ራሱን እግዚአብሔርን የሚጠይቅ ሰው አለ ከእናንተ መሀል? ጌታ ሆይ አንተን እፈልግሃለሁ የሚል ሰው እስቲ ከዓለማዊ ከቁሳዊ ነገር የወጣ ጽድቅና መንግስቱን መሻት ብቻ ያለበት ሱባኤ ያዘው። እስኪ 16ኛውን ቀን ልንጠይቅ የመጣነውን ወደኋላ መለስ ብለን እናስበው። እግዚአብሔር ያለው እኮ ሁሉ አለው። እየሰማችሁ ነው? እስኪ እግዚአብሔር ያለው በሉ። ምን አለው? ዓለምን በመዳፉ የያዘን እጅ እንግዲህ አስቡ። እግዚአብሔር እሱን አንጠይቀውም ወይ? ጌታ ሆይ አንተን እፈልጋለሁ በሕይወቴ፣ አንተን ከያዝኩ ሁሉ አለኝ፣ የምበላውም የምጠጣውም የተቸገርኩበት ነገር ሁሉ። ስለዚህ ሰው ለምን ትናንሽ ነገር እንፈልጋለን? ሁሉን የያዘውን እግዚአብሔር አንፈልግም? እና እንደውም ይሄ ጥያቄ እንኳን በመጀመሪያ ቀን አካባቢ ሆነ። ስለዚህ ሁላችንም ይህን መተን እግዚአብሔርን አባታችን አቡነ ገብረ መንፈስ ቅዱስን ኪዳነ ምሕረትን ልንጠይቅ ያሰብነውን ጥያቄ ጥያቄውን ራሱን እግዚአብሔር እናድርገው። እየሰማችሁ ነው? ጌታ ሆይ አንተን እፈልግሃለሁ፣ ሁሉን ያዝከውን አንተን እፈልግሃለሁ፣ በነገሮቼ ሁሉ አንተ ቅደምልኝ። እግዚአብሔር ያለው ምን አለው? ወስብሐት ለእግዚአብሔር።
ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። በደንብ እንደመለሰልን ተስፋ አደርጋለሁ። የልባችሁ እንደደረሰ ግን ትላልቅ መምህራን ስላሉ መጨመር የምትፈልጉት ነገር ካለ ጥያቄው በጣም ወሳኝ ጥያቄ ነው። ይሄን ጥያቄ በህይወቱ መመለስ የቻለ ሰው ሌላ ምንም ነገር አያስፈልገውም እና ምናልባት መጨመር የምትፈልጉት ነገር ካለ እድል ልስጥ።
ቃለ ሕይወት ያሰማልን። እስቲ በደንብ አድርጋችሁ አጨብጭቡ፣ አመስግኑ። ማለት እኔ አሁን አንዳንዴ ራሴ እንደ አዲስ አማኝ የተማርኩበትን መልስ ነው የሰማሁት፣ እግዚአብሔር በሚያውቀው ማለት ነው። በድጋሚ አመስግኑት እግዚአብሔር። እኔም እንደው እግዚአብሔር ሆይ እፈልግሃለሁ የሚል ጸሎት እኔ ጸልዬ አላውቅም። ማለት እውነት እና በጣም ትልቅ ቃል ነው አይደለ? በጣም ትልቅ ቃል ነው። አንድ ሊቅ አንድ ንጉሥ ፊት ቀርቦ በጣም አስጨነቀው ንጉሱ። አንተ ሊቅ ነኝ ትላለህ፣ እስቲ መጽሐፍ ቅዱስን ጥቅልል አድርገህ ጊዜ የለኝም ሰዓት የለኝም ቶሎ ንገረኝና ልሂድ አለው። ቶሎ ምን ሆነ አልኳችሁ? አዎ ጊዜ የለኝም እያለው ነው። እና ጥቅልል አድርገህ ንገረኝ አለ። አሁን መጽሐፍ ቅዱስ ጥቅልል ተደርጎ በአንዴ ይነገራል? አይገርማችሁም? ሊቁ ግን ነገረው። ምን እንዳለው ታውቃላችሁ? በአንተ ላይ ሊደረግ የማትፈልገው በሰው ላይ አታድርግ። ትልቅ መልስ አይደለም? ምንም በቃ እና መጽሐፍ ቅዱሱን ከዘፍጥረት እስከ ራዕይ ብናነበው እግዚአብሔርን መፈለግ ነው የሚያስተምረው። በቃ በጣም ትልቅ ትምህርት ነው። አንድ ታላቅ አባት የሚለውን ነግሬያችሁ እኔ ላብቃ። መቼም እግዚአብሔርን ስለማስቀደም ብዙ ማለት ይቻላል፣ ግን አንድ ብቻ ነገር ልበላችሁ። አባ ጴሜን የተባለ አንድ ታላቅ ምን ይላል? የሰው ትልቁ ውድቀቱ ፈቃዱ ከእግዚአብሔር ፈቃድ ጋር የተጋጨ ቀን ነው ይላል። ኃጢአት አይደለም፣ ኃጢአት በደል ምናምን እነሱ በንስሐ የሚታከሙ ናቸው። ትልቁ ውድቀቱ ሰው ፈቃዱ ከእግዚአብሔር ፈቃድ ጋር ሲጋጭ ነው። ክርስቶስ ራሱ ያለው ምንድን ነው? እዛ ጌቴሴማኒ የሞትን መራራነት የመከራውን መራራነት በደንብ አይቶ አባት ሆይ ይህቺ ጽዋ ከእኔ ቢቻል እስከ እኔ ትለፋልና፣ ግን ምን አለ? የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን። በቃ የእግዚአብሔርን ፈቃድ ለመፈጸም ራሱን ያዘጋጀ ሰው እግዚአብሔርን በሕይወቱ ያስቀድማል። እግዚአብሔር ይስጥልን።
በድጋሚ ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። መምህራችን መምህር ስንታየው ሩቅ መንገድ ተጉዞ ከመሸም ቢሆን ደርሷል። እግዚአብሔር ስም የተመሰገነ ይሁን። ያው ዛሬ ቢያመሹም ነገ አንለቃቸውም። በደንብ ጫን አድርገን ደግሞ እሳቸውን ብዙ ጥያቄዎችን እንጠይቃቸዋለን። ወንድማችን ዘማሪ ዲያቆን ቤኛ ግርማ ጋር ሆነን አንድ ዝማሬ ዘምረን እግዚአብሔር አመስግነን ደግሞ ወደ ጥያቄዎቻችን እንመለሳለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን።